እንድንሆን፣ እሺ ማለት እንድንችል፣ ማድረግ እንድንችል፣ መዘርጋት እንድንችል፣ እግዚአብሔር ሆይ ትላንት የተሳሳትነውን ስህተት ነገ እንዳንደግመው አቤቱ የተግባር ሰዎች እንድታደርገን፣ የውሳኔ ሰዎች እንድታደርገን ሁሉን ነገር ለአንተ አሳልፈን እንሰጣለን። እያንዳንዱን ነገር አንተ direct አድርገው። ስለሰማህን እናመሰግንሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም።
አሜን። ወንድሜ ልቃል እግዚአብሔር አምላክ ይባርክህ። ጌታ ኢየሱስ ይባርክህ። የጌታ ጸጋ ደግሞ ይጨመርልህ። እግዚአብሔር የተባረከ ይሁን። አሜን። ባለፈው ሳምንት እንግዲህ የጀመርነው ሀሳብ ምንድን ነው? ስለ ቤተክርስቲያን እና በቤተክርስቲያን ውስጥ ስላሉ ልምምዶች፣ ስርዓቶች፣ እንደገናም ደግሞ በተለይ ከኮቪድ በፊት ትተናቸው ወይ ደግሞ አቁመናቸው ስለመጣን መንገዶች እና ከኮቪድ በኋላ ደግሞ ቤተክርስቲያን እንዴት መቀጠል አለባት እያልን ብዙ እየተማርን፣ ጌታም እያስተማረን፣ ከመንገዳችንም እየተመለስን፣ ከዚህ በኋላ ደግሞ እንዴት እንሂድ እያልን በብዙ እየተነጋገርን ነበር። ምናልባት last week ወንድማችን ሚኪ join ስላላደረገን ውስጥ ያለውንም ሀሳብ በመስማት አሁንም ያንን ሀሳብ መልሰን በተለይ ቤተክርስቲያን ዝግጅቷን በየት በየት አቅጣጫ more ማስፋት አለባት፣ በየት በየት አቅጣጫ ቤተክርስቲያን መስራት ይገባታል የሚለውን እናያለን። ቤተክርስቲያን ስንል ያው ሁላችንንም ነው። መጀመሪያ አድርገን የወሰድነውን ግን መሪዎችን ነው። ዛሬ ደግሞ እንደ ቤተክርስቲያን እንደ አካሉ ደግሞ እያንዳንዳችን ቅዱሳን ደግሞ እንዴት አድርገን ነገሮቻችንን በማስተካከል ለመቀጠል በእግዚአብሔር ቃልና በመንፈሳችን ምን ዝግጅት ማድረግ አለብን የሚለውንም በሁለተኛው ሀሳብ ተመልሰን እንመጣበታለን። ምክንያቱም responsibility ው አንድ ወገን ብቻ የምናስቀምጠው ሳይሆን responsibility ው የሁላችንም ህይወትና የሁላችንም በክርስቶስ የተጠራን ስለሆንን የሁላችንንም እይታ የሁላችንንም ተግባር የሚጠይቅ ስለሆነ ወደዛ እንመጣለን ማለት ነው። ወደዛ ከመምጣታችን በፊት ግን እንዴት ነው ይሄ ኮቪድ ገልጦ ያወጣቸው ነገሮች አሉ። በህይወታችን የነበሩ ወይ ደግሞ ቤተክርስቲያን ስትሄድባቸው ስትለፋባቸው የነበሩ ነገሮች ምን ላይ ነበር focus ተደርጎ የነበረው? ከዚህም በኋላ መቼስ የሰላም ዘመን ይመጣል አንልም። መጽሐፍ እንደሚናገር ቀኖቹ ክፉዎች እየሆኑ ነው የሚመጡት፣ ዘመኑም ክፉ እየሆነ ነው የሚመጣው እንጂ እየተሻሻለ ይመጣል የሚል ተስፋ ቤተክርስቲያን የላትም። እንደ ተስፋ ቃል ግን ብዙ የሚመጡ ደግሞ አሉ፣ እንዳንዘጋጅ የሚያደርጉ፣ ተዘጋጅተን እንደ ቅዱሳን respond እንዳናደርግ የሚያደርጉ ብዙ ድምፆች አሉ። ትንቢቶችም ነበሩ ብዙ የሚነገሩ እና ከነዛ አንጻር ያየናቸው የሆነውና የመጡት ድምፆችም አንድ አልነበሩም። በአጠቃላይ ካሉት እይታዎች አንዱን አንዱን እያነሳን እንቀጥላለን። ወንድማችን ማይክ እግዚአብሔር አምላክ ይባርክ። ወደ አንተ እንመጣለን። ተባረክ።
እሺ፣ እሰማለሁ።
አዎ ትሰማለህ።
እሺ፣ ያው በአጠቃላይ አሁን ቤተክርስቲያን ስለነበረው ከዚህ በፊት ስለነበረው ሂደትና ስለነበረው ጉዳይ ስንመለከት ትንሽ ወደኋላ የተቀረበት፣ አቅጣጫ የተሳተበት ወይም ዓላማው የተሳተበት፣ ደቀ መዝሙርን ከማፍራት አኳያ ብዙ ያልተሰራበት፣ ትልቁ ተልእኮ እና ትልቁ የቤተ ክርስቲያን አጀንዳ ከጌታ ከኢየሱስ ክርስቶስም የተቀበለችው ቤተ ክርስቲያን ደቀ መዝሙር ማፍራትን ነው። ደቀ መዛሙርቴ አድርጉ ነው። በአንዳንድ ስፍራ ደቀ መዛሙርታቸው ሲያደርጉ፣ አንዳንድ ስፍራም ደግሞ ትኩረቱ ከቁጥር ጋር ሲያያዝ፣ የማይሆን competition ውስጥ ሲገባ፣ ብዙ ነገር ሲደረግ ጊዜ አልፏል። ጠንቅቃ ቤተክርስቲያን ማወቅ ያለባት ነገር መቼም የዛሬ ዓመት አካባቢ እንዲህ ቤት ውስጥ እንደምንከተት ብዙ መረጃ አልነበረም። ድንገት ነው የሆነው። ያ እኔን ያስረዳኝ ነገር ምንድን ነው? መምጣቱም ድንገት ይሆናል ማለት ነው። መሄዱም ድንገት ነው የሚሆነው። ያላሰብነው ነገር ነው የሚሆነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ላይ ቀን ሳለ የላከኝን ስራ ላድርግ ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች ብሎ ሲናገር እናያለን። እና ቀን ሳለ ያለው ሊሰራ በሚችልበት ስራ የላከኝን ስራ ማለት የራሱ መልካም ነው ጥሩ ነው ያለውን ስራ ሳይሆን የላከውን፣ እሱ የላከው እንዲያደርግ የተላከበትን ተልእኮውን ልሰራ ይገባኛል ነው ያለው። እና ቤተክርስቲያን በምድር ላይ ያለችው ተልእኮ ተቀብላ ነው፣ በተልእኮ ነው ያለችው። እና ተልእኮ ላይ ግን ትኩረት ተሰጥቶ ብዙ የተሄደ አይመስለኝም። ለምደነዋል ማለት አይተን የማናውቀው ነገር አይደለም እየሆነ ያለው። ከገባንበት ቤተክርስቲያን ውስጥ ከገባንበት ጊዜ ጀምሮ ክርስቶስ ይመጣል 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 ነው የምንባለው፣ መጥቶ አላየንም። እና በኋላ ላይ እየረሳ ነው የመጣን ይመስለኛል። መዝሙሮቻችንም ተቀይረው ነው የምናያቸው። እኔ ልጅ በነበርኩበት ጊዜ ስለ ኢየሱስ ክርስቶስ መምጣት በብዛት ይዘመር ነበር፣ ይሰበክ ነበር። ተስፋዎቻችን መሬት ላይ አልነበሩም። ብዙ ተስፋዎች ወደ ሰማይ ነበሩ። ስሞት ወደ ጌታ እሄዳለሁ የሚል መዝሙር ያኔ ነበር። በሰማይ ቤት አለኝ የሚል መዝሙር ያኔ ነበር። አሁን ደግሞ እንዲሁ እንደ ዋዛ አልሞትም፣ እንዲሁ ደግሞ መሞት የተረሳበት ነገር፣ መሄድ መሄጃ የሌለው ሰው የሚለውን አይነት ፉከራ መፎከር ደግሞ እየጀመርን መጣን። እና ምንድን ነው ትልቁ ተልኳችን? እንግዲህ ሰዎች እዚህ ያለነው የሆነ ቀን ልንሄድ ሊያበቃ እያንዳንዷ ቀን መጨመሯ ወይ ለጌታ መምጣት ወይ ለእኛ መሄድ መቃረብ እንደሆነች እንድናስብ፣ መስራት የሚገባንን ስንሰራ የምንሰራው መንፈሳዊን ነገር አይደለም የምናበዛው፣ ዝም ብለን አይደለም፣ የተላክንበትን አርጉ የተባልነውን እና እነዚህን ነገሮች ምን ያህል አድርገን እንደነበር አሁን ኮሮና እንደመጣው የመጣው ጌታ ቢሆንስ ምንድን ነበረ ውጤቱ የሚል ፍርሃትም ያሳድራል። እና ምንድን ነው እየተሰራ ያለው ነገር? ከዚህስ ብንወጣ አሁን ይሄ ደግሞ አለቀ አለቀ። ከዚህ ብንወጣ እና አሁን ተፈቅዶ ሁሉ ነገር ሰላም ሆኖ ወደ ቤተክርስቲያን ብንገባ ከቆምንበት ከመዘጋቱ በፊት ካቆምንበት ነው የምንቀጥለው ወይንስ እነዚህ ነገሮች ደግሞ የቀረጹን ነገሮች አሉ? የሆነ ነገር ውስጥ ገብተናል፣ ተቀርጸናል። አሁን ያለፈውን ላለመድገም ወደሚቀጥለው step ሄዶ በልዩ በሆነ እኔ አሁን እድል ኖሮ ላለው ብዙ ጊዜ እድል ኖሮ ተመልሼ አንደኛ ክፍል ሁለተኛ ክፍል የመግባት chance ባገኝ ልሆን የምፈልገውን እምሆን ይመስለኛል፣ የምችል ይመስለኛል ብዬ እናገራለሁ ብዙ ጊዜ። እድሉ ግን የለም። ተመልሼ ልጅ መሆን አልችልም። እግዚአብሔር ግን አሁን ከተለቀቀና መግባት ከጀመርን እድል የሰጠን ይመስለኛል። ያንን የበፊቱን ነገራችንን የምናስተካክልበት፣ መተያየት በሚገባን መንገድ እየተያየን የምንቀጥልበት ዘመን አድርገን ከተጠቀምነው ሁለተኛው ወይም ደግሞ ከባዱ ነገር ሲመጣ የማናፍርበት ነገር ይሆናል ብዬ አስባለሁ። እና እንደ ቤተ ክርስቲያን አሁን መሆን ያለብን ያልተጠቀምንባቸውን ነገሮች፣ እድሎች ልንጠቀምባቸው የምንዘጋጅባቸው ጊዜያቶች ቢሆኑ፣ በእያንዳንዱ ነገር ባልሰራንባቸው ነገሮች ንስሐ ገብተን ማለት ነው። ምናልባት በኋላ ላይ አንዳንድ ሰዎችን ላነሳ እችላለሁኝ ከመጽሐፍ ቅዱስ፣ እነሱን እንዴት አድርገው እንዴት አይነት opportunist እንደነበሩ፣ እንዴት አድርገው የሚሰጣቸውን እድል ይጠቀሙ እንደነበረ ከነሱ ህይወት እንዲሁ ብድግ እያደረግን እናያለን። አሁን ግን እችን ከባለፈው ሳምንት ሀሳብ ልነሳ ብዬ ነው ይሄንን ያነሳሁትና ከወንድሜ ቀጥዬ ደግሞ ብቅ እላለሁ።
እሺ ወንድሜ ማይክ፣ እግዚአብሔር አምላክ ይባርክህ። በጣም ጥሩ የሆኑ ነጥቦችን አንስተዋል። በተለይ ያሰመርኩባቸው ተልእኮ የሚለው ላይ ነው። ጌታ ኢየሱስ በሰጠን ተልእኮ ያው አንዱ ቤተክርስቲያን ልትከተለው የሚገባ መስመር ነው። ተልእኳችንን በሚገባ መንገድ እየተወጣን ነበር ወይ ሲባል አልነበረም የሚለውን ያው በግልጽ ነው። ህይወታችን ግልጽ ነው። አካባቢያችን፣ local church ኣችን ሁሉ ስለዚህ ከተልእኳችን ውጪ ስለነበርን ያልተሰሩ የህይወት የፈረሱ የህይወት መንገዶች በቅዱሳን ህይወት ውስጥ ታይተዋል የሚለው ልናምንበት የሚገባ ነው። ምክንያቱም በሽታችንን ስናውቅ ፈውሳችንን ማግኘት እንችላለን። እንደገና ደግሞ በእግዚአብሔር ፊትና በሰው ፊት ግልጽ ስንሆን ጌታም ጸጋን ይጨምራል፣ አይኖቻችንን ያበራል፣ የፈረሰውን እንድናይ ምክንያቶች እግዚአብሔር ያደርገናል ማለት ነው። በተለይ ሰዎችን ደቀ መዝሙር ማድረግ በጣም ትልቁ የቤተክርስቲያን ተልእኮ ነው። ደቀ መዝሙር ያላደረግነው ሰው ደግሞ የክርስቶስ ተከታይ ሁን ማለት ደግሞ አንችልም። ምክንያቱም ደቀ መዝሙር አድርጓቸው ነው ኢየሱስ ክርስቶስ ተከተሉኝ ብሎ የራሱ ደቀ መዝሙር ሊያደርጋቸው እና ቤተክርስቲያን ኑ ተብሎ ግን ደቀ መዝሙር ካልተደረገ ሰው ብዙ የህይወት መፍረስ በሰው ህይወት ውስጥ አሁንም እየቀጠለ ይመጣል። ስለዚህ የአምናው ታሪካችንን ልንደግም እግዚአብሔር ሌላ chance እንደሰጠን አድርገን እንዳንወስድ የሚለውን በጣም አስምረን ልናይበት ይገባል። ጌታ ኢየሱስ የተባረከ ይሁን። አሁን ደግሞ ወንድሜ ይልቃል ደግሞ ይጨምርልናል። እግዚአብሔር ይባርክ።
አሜን። እሰማለሁ አይደለ?
አዎ፣ በደንብ ይሰማል።
Okay። ወንድሜ ማይክ እግዚአብሔር ይባርክ። በጣም ባለፈውም ሳምንት በጨረፍታ ያነሳነውን ትልቁን ርዕሰ ጉዳይ ነው ያነሳው ከተልእኮ ጋር በተያያዘ መልኩ ማለት ነው። አንቺም አሁን በጨረፍታ እንዳነሳሽው በህይወት መንገድ ላይ የሚያጋጥሙን አንዳንድ ነገሮች በህይወታችን paradigm shift ነው የሚያመጡት። ምን ማለት ፈልጌ ነው? አሁን አንዳንድ ጊዜ መኪና ዋናው engine ኑ ተበላሽቶብን ፍሬቻ ብናስቀይር መኪናው አይሰራም። ቀለሙን ብንቀባው መኪናው አይሰራም። ጋዝ ብንሞላውም መኪናው አይሰራም። ምክንያቱም እነዚህ አይደሉም ችግሮቹ። ችግሩ ያለው ዋናው መኪናውን ሊያንቀሳቅሰው የሚችለው engine ኑ ላይ ነው እና እኛም ተዘናግተን የነበርነው የ engine ኑ ጉዳይ ላይ ነበረ። ተልእኳችን ላይ አሁን ማይክ እንደገለጸው ደቀ መዝሙር የማድረግ ተልእኮ በጣም የተረሳ የተዘነጋ ነው። እሱ ላይ አልነበረም ገንዘባችንንም ጉልበታችንንም ጊዜያችንንም invest የምናደርገው። እነዚህ ሶስት ነገሮች ገንዘብ፣ ጉልበት፣ ጊዜ invest ሲደረጉ የነበረው እኛ የምንደምቅበት ነገር ላይ ነው እንጂ ተልእኳችንን ወደ ፍጻሜ የሚያመጣልን ነገር ላይ አልነበረም። ስለዚህ አሁን እያለፍንበት ያለው መንገድ ግን የመባነንን አይነት ስራ እየሰራ ይመስለኛል። ለካ wrong ቦታ፣ የተሳሳተ ቦታ ነበር ለካ ዘር ስንበትን የነበረው፣ የተሳሳተ ቦታ ነበር ለካ invest ስናደርግ የነበረው። እና ይሄ መንገድ እግዚአብሔር የረዳው ሰው፣ እግዚአብሔር የረዳው አገልጋይ፣ እግዚአብሔር የረዳት ቤተክርስቲያን ወደ መባነን እንድትመጣ ያደርጋታል። አንዳንድ ጊዜ አብሬያቸው ከምጫወተው ወንድሞችና እህቶች ጋር የምለው ነገር አለ። ብዙ ጊዜ ዘር እየዘራንበት አላፈራ ያለ መሬት ቢኖር ማለት ነው፣ ምርጥ ዘር ተብሎ ሁሉ ተሰጥቶን ዘርተነው ግን እዛ መሬት ላይ ምንም አላበቅል ቢል ሞፈሩን ብንቀይረው አያበቅልም፣ በሬውን ብንቀይረው አያበቅልም፣ even ገበሬውንም ብንቀይረው አያበቅልም። ምክንያቱም ችግሩ ከበሬው ከገበሬው ወይንም ከሞፈርና ከቀንበሩ አይደለም፣ ከዘሩም አልነበረም ለካ ችግሩ። ችግሩ ዘሩ ከወደቀበት መሬት ነው። እና ይሄ የኮቪድ-19 ጉዳይ አሁን ቤተክርስቲያንን ከገበሬውም አልፎ ከበሬውም አልፎ ከሞፈሩም አልፎ ስለ መሬቱ እንድትጨነቅ፣ ስለ መሬቱ እንድታስብ እያደረጋት ያለበት ሁኔታ ውስጥ ነው ያለነው። ሌላ አንድ ልጨምር የምፈልገው ነገር ምንድን ነው? እስከዛሬ ድረስ ብዙ ሂሳብ ስንሰራ ነበር የነበረው። ከ2 ቀን በፊት ይመስለኛል። መቼም ብዙ የአገልግሎት መድረክ የሌላቸው ሰዎች ፌስቡክን ነው የምንጠቀመው አይደለ? ጌታ የሚሰጠንን ሀሳብ ለመግለጫ ማለት ነው። መድረክ የሌለን አይደለም ማይክ?
በትክክል፣ በትክክል።
አንዳንዴ ስለማይህ መሰለኝ፣ አያለሁ መሰለኝ። እና post አድርጌያለሁ። ምንድን ነው ያደረግኩትኝ? እንዴት ነው መደመር፣ መቀነስ፣ ማባዛትና ማካፈል በደንብ ሳንችል calculus ላይ የምንፈላሰፈው፣ አልጄብራ ላይ የምንፈላሰፈው? እነዚህ አራቱ መደቦች እኮ የግድ ወሳኝ ናቸው። የግድ እነሱን ጠንቅቀን ሳናውቅ፣ በእነሱ መጫወት ሳንችል፣ በእነሱ መግባባት ሳንችል እንዴት ነው እኔ ብድግ ብዬ ለ1000 እና ለ2000 ሰው ስለ calculus ላስረዳ የምነሳው? I know simple የሆነ ምሳሌ ሊሆን ይችላል፣ ግን it makes the point አይደለም? እና ይሄ አሁን መንገዳችን እየመለሰን ነው። ስለ calculus አይደለም መጨነቅ ያለብን። Calculus ስንሰራ implement የምናደርጋቸው እነዚህ አራቱ መደቦች ገብተውናል ወይ? ስለዚህ ወደ ዋናው እየመለሰን ነው ይሄ ነገር፣ በቃ ወደ ዋናው እየመለሰን ነው። እና አንዳንዴ የምንላለው እውነታችን ነበር ወይ ብለን ሁሉ እንድንጠይቅ የሚያስገድድ መንገድ ውስጥ እኮ ነው አሁን ያለነው። እውነታችን ነበር ወይ? ያ ሁሉ ዝላይ እውነት ነበር? ያ ሁሉ 14 መዝሙር በአንድ ትንፋሽ ገጣጥሞ መዘመር እውነት ነበር? እየተቃወምኩኝ አይደለም። ይህንን አሁን ሁላችንም ስንናገር መቼም ራሳችንን ውጭ አውጥተን የሆነ group እዛ ጋር አስቀምጠን እየደበደብን አይደለም። እዛ group ውስጥ ነን ያለነው። We take all the responsibility ሁላችንም ማለት ነው። እና እንድንጠይቅ ያስገድደናል። እውነታችንን ነበር ወይ? ያ ሁሉ በ45 ደቂቃ ስብከትና ትምህርት ሰውን ሁሉ ጣራ እያስነካው እያዘለልኩኝ መሬት ስመልስ እውነቴን ነበረ? ያዘለለኝስ እውነቱን ነበረ? የዘለልኩት እኔስ እውነቴን ነበር ወይ? እና መጀመሪያ ላይ እንዳልኩትኝ አንዳንድ ነገሮች በመንገድ ላይ የ paradigm shift የሚያመጡ ናቸው። Basic ጥያቄ እንድንጠይቅ ያደርጉናል። እውነታችን ነበር ወይ የሚል አይነት ጥያቄ ማለት ነው። እና ያው ማይክም አንቺ ላይ አንቺም ያልሽው ላይ ለመጨመር ነው። በሚቀጥለው ሀሳብ ደግሞ ተመልሼ እመጣለሁ። ጌታ ይባርካችሁ።
አሜን አሜን። እግዚአብሔር አምላክ ይባርካችሁ ሁለታችሁንም። በጣም ጥሩ የሆኑ ሀሳቦች ነው ወንድሜ ይልቃልም የጨመረው።
ድምፅሽ ትንሽ አይሰማም።
አይሰማም? Okay፣ አሁንሳ ብዙ አይሰማም?
መስመር ላይ ያሉት በስልክ የሚሰሙ ችግር የለም።
ከስልኩ ላይ ጠፍቷል።
Okay፣ አሁንሳ? አሁንም አይሰማም?
አሁን ይሰማል።
ይሰማል። Okay፣ እንግዲህ እንደዚህ ይዤ እንትን እሞክራለሁ። Okay፣ እግዚአብሔር የተባረከ ይሁን። እንግዲህ ብዙ point ኦችን አንስተሃል። ዋናው መሰራት ያለበትን ነገር ትተን ሌሎቹን ነገሮች መስራት ስንጀምር ትክክለኛው ነገር ካልተሰራ ያው መፍረሱ ይቀጥላል የሚል ሀሳብ ነው ያነሳኸው ማለት ነው። እና እሱን ስትናገር ሁልጊዜ አንድ ምለው ነገር አለ። አንድ ሊፈርስ የደረሰ ቤት የሚያምር ቀለም ብንቀባው፣ በጣም ቆንጆ ወይ expensive የሆነ ቀለም አምጥተን ብንቀባው ያ ቤት ተስተካከለ ማለት አይደለም፣ ወይ ደግሞ ወደ ነበረበት position መጣ ማለት አይደለም። ያ ቤት ስላዘመመ ፈርሶ መሰራት ነው ያለበት እንጂ የሚያምር ቀለም በመቀባት የፈረሰውን ወይ ሊፈርስ ያለውን ነገር አናቃናውም። ስለዚህ ውጫዊ የሆኑ ነገሮች I think ብዙ የሚሸውዱን እነሱ ይመስለኛል። አሁን ያሉት ውጫዊ atmosphere ኦች፣ ያሉት ውጫዊ ነገሮች በውስጥ ሊሰሩ ያሉት ነገሮች እንዳናያቸው ወይ ደግሞ የፈረሱትን ነገሮች እንዳናስተውላቸው ያደረጉን ይመስለኛል። ስለዚህ አሁን ለምሳሌ የሚመጡ መልእክቶችን ብንመለከት፣ የሚመጡ ትንቢቶችን ብንመለከት፣ በየመድረኩ የሚባሉ ነገሮችን ብንመለከት እና ህይወታችንን ስንመለከት በጣም አይገናኙም። በፍጹም አይገናኙም። ለምሳሌ የፈረሰ ቤት፣ የፈረሰ ማንነት፣ የፈረሰ ህይወት፣ በተለይ መንፈሳዊ ህይወት ነው የምናወራው። መንፈሳዊ ህይወቱ የፈረሰ ህዝብ ሰብስበን የምንናገረው ትንቢት ግን ልክ ከእግዚአብሔር አንድ ነገር የጎደለ ነው የሚመስለው። እግዚአብሔር እንዲያደርግልሻል፣ እግዚአብሔር እንዲሆንልሃል እንጂ አንተ እንዲሆን የሚል ድምፅ የለም። ስብከቶችና ትምህርቶችን እንኳን ብንመለከታቸው ከእግዚአብሔር የጎደለ እንጂ ከኛ የጎደለ አይመስልም። እግዚአብሔር እንዲህ ያደርጋል የሚል ነው ብዙ የሚመጣው እንጂ እንዲሁኑ የሚል ድምፅ አይመጣም። የነቢያትን ድምፅ ወይ ሐዋርያትን ድምፅ ስንሰማ ግን አሁን በብሉይ ኪዳን የነበሩ ድምፆች ቀጥታ ህዝቡን ነው target የሚያደርጉት። ተመለሱ ይላል፣ እግዚአብሔር ስታችኋል ይላል፣ እግዚአብሔር ቤቴን ፈርሷል ይላል እና direct የሚያደርገው ህዝቡን ነው። Direct የሚያደርገው የህዝቡ ማንነትና ጓዳ ውስጥ ነው የሚገባው። የሐዋርያትን ትምህርት ስንመለከት የሐዋርያት ትምህርት target የሚያደርገው የሰዎች ህይወት ውስጥ ነው። በእናንተ መካከል እንዲህ አለ፣ በእናንተ መካከል እንዲህ ተገኝቷል፣ ከዚህ ውጡ፣ ከዚህ ራቁ እና center የሚያደርገው ቤተክርስቲያኒቷን። ለምሳሌ ወደ ኤፌሶን ከተላከ ያ መልእክት የኤፌሶንን ቅዱሳንን target የሚያደርግ ነው።
ለቆሮንቶስ ከተጻፈ የቆሮንቶስ ቤተክርስቲያን ምን አይነት መልክ አላት? ከዛ መልክ እንድትላቀቅ የሚመጡ መልእክቶች ናቸው። አሁን ግን የምንሰማቸው መልእክቶች፣ ትምህርቶች፣ ትንቢቶች እኛ ሰላም ሆነን ከእግዚአብሔር የሆነ ነገር ጎሎ ዛሬም እንዲያደርግለው ይላል፣ የሚመጣው ዓመት እንዲያደርጋለው ይላል፣ በዚህ ወር እንዲያደርጋለው ይላል እግዚአብሔር እያልን ነው የምንቀጥለው። ስለዚህ መልእክቶች፣ ትምህርቶችን እንዴት ነው ያየናቸው? በተለይ በነበሩት ባለፉት ጊዜያቶች በተቻለ መጠን በብዙ እንጮሃለን፣ ስንሰማቸው ስለሚያስፈሩን ማለት ነው። ህዝቡን ወይ ደግሞ ትውልዱን ስለማያድኑ ትምህርቶቹ፣ መልእክቶቹ። ይህን ስንል 100% አይደለም፣ አብዛኛው እንጮሃለን። ሰሚዎች ግን ብዙ አይደሉም። ግን የሚሰሙንን አድን ነው የሚለው። በቃ ሊሰሙ የሚችሉትን የሚያድን ግን እውነት ከቅዱሳን መውጣት አለበት። በተለይ የፈረሰውን ነገር ከሚያዩ ቅዱሳን መውጣት አለበት። እና እስኪ መልእክቶቻችን ምን ይመስሉ ነበር? ትንቢቶች ምን ይመስሉ ነበር? ከሰው ህይወት ጋር ይገናኙ ነበር ወይ የሚለውን አሁንም ተመልሼ እመጣለሁ። ማይክ ላንተ ጊዜውን እሰጣለሁ። እግዚአብሔር ይባርክ።
እሺ፣ እኔ በጣም ይሄንን ስትናገሪ አንድ ነገር ወደ ውስጤ እየመጣ ነበረ። በአጠቃላይ ትንቢት የሚባለው ነገር ትንቢት ሆኖ አልነበረም የነበረው። ማለት ትንቢትና ምኞት ይለያያል። ሰው የሚፈልገውን ነገር እንዲሰማ ቤተክርስቲያን ከመጣ ስህተቱ እዛ ላይ ነው። አሁን ትልቁ ነገር የአማኝ ትልቁ ስህተትና የአማኝ ትልቁ ችግር መስማት የምንፈልገውን ለመስማት። እኔ በዚህ ጉዳይ ላይ የሳኦል አጎት ያሳዝነኛል። አይታችሁ ከሆነ እባክህን ንገረኝ፣ ምንድነው ያለህ ነብዩ፣ ምንድነው ንገረኝ ብሎ አጎቱን ጠይቆት ነበረ። እና የሳኦል መልስ ምን ነበረ? የጠፉት አህዮች ከ3 ቀን በፊት እንደተገኙ ነገረን ይልና ከዛ ስለ መንግስቱ ጉዳይ ግን ደበቀው እንጂ አልነገረውም ይላል። የሳኦል አጎት ምስኪን ነው። የሰማው ስለ መስማት የፈለገው ስለ አህዮች ነው፣ የሰማውም ስለ አህዮች ነው። ስለ መንግስቱ ጉዳይ ግን አልሰማም። ስለ አህዮች እንግዲህ አንድ ወዳጄ እንደ አንድ ጊዜም ብዙ እንደዚህ ሲል ሰማዋለሁ። ስለ አህዮቻችን ለመስማት ከሄድን ስለ አህዮቻችን ሰምተን እንመጣለን። ጉዳዩ ግን ስለ መንግስቱ፣ ስለ እግዚአብሔር አጀንዳ፣ ስለ እግዚአብሔር ሐሳብ፣ ስለ እውነተኛው ተልእኮ ለመስማት። ምክንያቱም የጳውሎስን ሐሳብ ታስታውሱ እንደሆነ እናንተን ለአንዲት ለክርስቶስ እንደ ንጽሕት ድንግል አጭቻችኋለሁ ለክርስቶስ ይላል። እና ምን እያደረገ ነው? እየጠረበ፣ እየሞረደ፣ እያስተካከለ ያደርሳቸው ነበር እንጂ እንዲያዘጋጃቸው። ቤተክርስቲያን ለክርስቶስ ለሙሽራው ሙሽሪት የሚሆኑትን ነገሮች ሙሽሪቶችን ታዘጋጃለች፣ ሙሽራዋን ታዘጋጃለች እንጂ ሙሽራዋን በሌለ ተስፋ፣ በሌለ አይዞሽ እንዳለሽ በቃ እንዴ፣ ይሄ እኮ ትክክል አይደለም። በእውነት አስተማሪ አሁን እንግዲህ በምሳሌ ልንገራችሁ፣ ትምህርት ቤት ገብተን ስንማር አስተማሪያችን የሰራነውን ፈተና ሳያይ 100 ከመቶ እየሰጠ ቢያሳልፈን፣ ምንም ሳያየው ፈተና የተሰጠውን ጥያቄ በትክክል መመለሳችንን ሳያይ 100 ከመቶ፣ 100 ከመቶ፣ 100 ከመቶ እየሰጠ ቢያሳልፈን እየጠቀመን ነው እንዴ? መጨረሻ ላይ እኮ እንጎዳለን። መጨረሻ ላይ እኮ ይሄ ነው ስህተትህ፣ ይሄኛውን አርመው፣ ይሄ ነው ቀላሉ መንገድ፣ በዚህ መንገድ ይሄው፣ ይሄንን ነው እኔ የጠየቅኩህ። አሁን እነሱ ባልተሰጠ ነገር ላይ የጌታ እኔ ይሄ ትልቁ ችግር የሚመስለኝ ቅድምም እንዳነሳሁት ትንቢቱን ራሱን የሰዎች ምኞት ላይ የቀረበት ዋናው ዓላማ ምንድን ነው? ጉዳዩ ሰው ከመሰብሰብ ጋር የተያያዘ ሆነ። አይመጡልንም ወይም ይቀራሉ። ትክክለኛ ነገር ቢነገር አናጣቸዋለን ተብሎ በመሰረቱ የሐዋርያትን ቤተክርስቲያን መጀመሪያ እንደተጀመረች ስንመለከት እዛ ላይ የምናየው ሐዋርያት ትክክለኛውን ነገር ነበር የሚሰሩት። የሚናገሩት ትክክለኛውን ነገር ነው። የሚያገለግሉት የተሰጣቸውን ወይንም የተቀበሉትን ተልእኮ ብቻ ነበረ።
ስለዚህ መጽሐፍ ቅዱስ የሚነግረን ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበረ። ምንም መለማመጥም ትንቢትም ሳያስፈልግ እሱ ይጨምር ነበር። እርሱ ሲጨምር ግን ወንበር የሚሞሉትን ቤተክርስቲያኗን ሜጋ የሚያደርጉትን አይደለም፣ የሚድኑት እንዲጨመሩ የደህንነት ወንጌል መሰበክ አለበት። ሰዎች ደህና የሚሆኑበት፣ ሰዎች በዝተው ወንጌልን የሚመሰክሩበት፣ የሚቀጥለውን እነሱ የወጡበትን እንጂ እኔ አንድ ትንቢት አንድ ሰው አንድ ጊዜ ልኮልኝ አይቻለሁኝ። የምትመታው ኳስ ሁሉ ጎል ይሆናል ማለት ስለ እውነት እግዚአብሔርን እንዴት አድርገን በምን ሰፍረነው ነው ማለት በምን አይምሯችን አይተነው ነው ወደዛ የምትመታው ወደዛ ጎል ይሆናል፣ በቃ እንደዚህ አድርጎሃል፣ ይሄን ያህል ትሸጣለህ ለእንትን ክለብ ማለት በየ profession ኣችን እንዲመጣልን ይሄ የእግዚአብሔር የወቅታዊም አጀንዳ አይደለም። እግዚአብሔር ለእንደዚህ አይነት ቀልድም ክርስቶስን አላከውም። ትንቢት የሚባለው ነገር በአዲስ ኪዳን መሰረቱ ይሄ አይደለም። ትንቢት እኔ ትንቢት ከሰማው ቆየሁ ወይንም ደግሞ ትንቢት የሚባለው ነገር አሁን መስመሩን ስቷል ስል እንዴት የለም ትላለህ ይሉኛል። አይደለም፣ ምክንያቱም የምንሰማው ትንቢት አይደለም፣ ምኞት ነው። ምኞት ነው። ትሆናላችሁ እያሉን የሚሆኑት እነሱ ናቸው። ለምሳሌ እናንተ በቃ ሀብታም ባለጸጋ ትሆናላችሁ ይላሉ። የምናየው እነሱ ሲሆኑ ነው። ምን ማድረግ ነው የእነሱ የያዙት? ምኞቴን እየነገሩ መስማት የምፈልገውን ነገር አየሽ፣ ያልተቀየረ ሰው ያልተለወጠ ሰው መስማት የሚፈልገው ስለመለወጥ ስለመቀየር ሳይሆን በዛው ነገር ላይ መደረብ ነው። እያደረጉን ያሉት አሁን በአሮጌው አቁማዳ ላይ አዲስ ወይን ጠጅ እንድንደርብ የሆነ ለነገሩ አዲስ ወይን ጠጅም ለማለት ይከብደኛል። እኔ የሚነግሩን ነገር ከእግዚአብሔር ሐሳብ ጋር የተገናኘ ወይም ክርስቶስ የሞተለት አጀንዳ አይደለም። ኢየሱስ ክርስቶስ የሞተለት አጀንዳ እኔ ጥሩ መኪና እንድነዳ፣ ጥሩ ቤት እንድገዛ፣ ኮንዶሚኒየም እንዲኖረኝ የሆነ አይደለም። ኢየሱስ ክርስቶስ ለዚህ አጀንዳ አልሞተም። ኢየሱስ ክርስቶስ መጣሁ ያለውም በግልጽ የነገረንም ስለ ሕይወት ነው። እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛ። ይሄ ምን ማለት ነው? የሚበዛውን ሕይወት ነው ሊነገረን የሚያስፈልገው። በሕይወታችን ወደ ክርስቶስ እንዳንጠጋ የሚያደርጉንን ነገሮች ነቅተን እንድናባርር ነው መማር ያለብን። ነቅተን እንድናስወግዳቸው ነው መማር ያለብን። ጴጥሮስ እኮ በአንደኛ ጴጥሮስ ምዕራፍ 2 ላይ ገና ሲጀምር የሚነግረን ነገር አለ። እንግዲህ ክፋትን፣ ተንኮልን፣ እነዚህን ነገሮች ሁሉ አስወግዳችሁ የሚላቸው እዛ ላይ አሉ። የምናስወግደው ነገር የማይነገረን ከሆነ፣ የምናገኘው ብቻ የሚነገረን ከሆነ ከእግዚአብሔር ቃል ጋር ይጋጫል። አስወግዳችሁ ካለ በኋላ ተንኮል የሌለበትን እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ። እንዴት? አሁን እንደተወለዱ ሕፃናት። አየሽ፣ አሁን የተወለደ ሕፃን በእኛ ሀገር ቋንቋ ጥሩ ስም አለው። በእንግሊዝኛው ሊኖረው ይችላል፣ ግን በእኛ ደስ ይለኛል፣ አራስ ይባላል። አራስ ልጅ ጠዋት ካለቀሰ የሚሰጠው ወተት ነው። ትንሽ ቆይቶ ካለቀሰ ደግሞ ወተት በዛበት ቅንጬ ይሁንለት አይባልም፣ ወተት ነው። አሁንም የሚሰጠው ወተት ነው። አሁንም እኛ ጋር ግን ቃሉ እንዳይሰለቻቸው ተብሎ ምርቃት ይጨመራል። አሁን የምናያቸው እነዚህ እኔ ልንገራችሁ ብዬ ወደሚቀጥለው እለቃለሁኝ። አንድ ቦታ ሄድኩኝና አገልግሎት ጠሩኝ። አዲስ አበባ ውስጥ ነው እና ገባሁ እና ሲያዩኝ እኔ ቃል ነው እያስተማርኩ ያለሁት እና ፊት ያሉት ሰዎች ቢያዩኝ ቢያዩኝ ትንቢት አልናገርም። እኔ የሰጡኝ ቃል ነው። ከ10 ደቂቃ በኋላ እንዲህ እንዲህ ማለት ጀመሩ። ሰዓታቸውን ማሳየት ጀመሩ። እኔ ደግሞ በቃ ምናልባት ጊዜው አጭር ጊዜ ነው ማለት ነው፣ ወይ ደግሞ በቃ ረፍዶ ተጀምሮ ሊሆን ይችላል ምናምን ብዬ ከዛ በኋላ ዝም ብዬ ትንሽ ስቀጥል ጽፈው አመጡና ቁጭ አደረጉ። ደቂቃ እያለቀ ነው የሚል። ከዛ በኋላ እሺ ብዬ ሀሳቤን ቶሎ ብዬ ጨረስኩና በቃ ፕሮግራሙ ያለቀ ስለመሰለኝ ተቀመጥኩ። እኔ ስቀመጥ ለአንዲት ሴትዮ ተሰጣት። ከቆመችበት ሰዓት ጀምሮ ለሚቀጥሉት አንድ ሰዓት ተኩል በኮርኒሳችሁ ላይ አይጥ የሚሄድ በጠበቃ እልልታው ሌላ፣ ንቃታቸው ሌላ፣ ጉጉታቸው ለካ የመጡት እሷን ነው የፈለጉት። የእግዚአብሔርን ቃል ለመስማት ጆሮቻቸውን የሚያሳክክ የሚለው ቃል እንደዛ ሆኗል። መስማት የፈለጉት የሚነገረው አሜን ሲሉ ልዩ ነበር። ረጅም ሰዓት ከአንድ ሰዓት ምናምን በላይ። እና አሁን አሁን ላይ በብዙ ቦታዎች ላይ ስናይ የነበረው ነገር የእግዚአብሔርን ቃል እንደ ቅመም እንደሆነ ስርዓቱ እንዳለ ለማሳየት፣ የቀረው ግን የሰዎችን ስሜት፣ የሰዎችን ሞራል፣ የሰዎችን ፍላጎት መሰረት አድርጎ እነሱን በዛ ነገር የማስጨፈር የማዘለል ምርጫ ነበረ የነበረው። መዝሙሮቻችን ሁሉ አያችሁ፣ ድሮ የምንዘምራቸው መዝሙሮች ይተቿቸዋል። ለውጠኝ ለውጠኝ አንተን እንድትመስል ምናምን የሚለው ምሰላ ይሉናል። እንደዚህ እንትን በል። አሁን የሚያስፈልገው እሄዳለሁ፣ እነጥቃለሁ፣ እሻገራለሁ፣ እዘላለሁ። በቃ አሁን ቀረርቶ ሆነ more ስሜትን የሚያነቃቃ እንጂ ሌላ መዝሙር እንዘምር ቢባል ቁጭ ነው የሚለው ሰው፣ መስማት አይፈልግም፣ ይደብረዋል፣ ያዛጋል። እውነትን ለመስማት ጆሯቸው አልለመደም ገና። እና ይሄንን ያደረግነው እንግዲህ የሚመጣው መልእክት ሁሉ ሰው ተኮር በመሆኑ ውጤት ተኮር የሆነ ሰዎችን በቃ የሚፈልጉትን ነገር እንዲሰሙ ከማነቃቃት ጋር የተያያዘ ስለነበረ ትልቅ ውድቀት ወድቀናል። በዛ ዙሪያ ትንቢት ተብሎም ሊጠራ ይችላል ብዬ አላምንም። እኔ እሱ ትንቢት አይደለም፣ ምኞት ነው። እንዲህ ለማለት።
አሜን። እግዚአብሔር አምላክ ይባርክህ፣ ተባረክ። ጥሩ የሆኑ ሀሳቦችን ሲናገር ነበረ። እንግዲህ ሁላችንም እርግጠኛ ነኝ ያለንበትንም የነበርንበትንም ነገር ማየት እንችላለን ከሚባለው፣ ምክንያቱም የተባለው የጌታ ፈቃድ ስለሆነ ማለት ነው። እና በተለይ እግዚአብሔር በክርስቶስ ኢየሱስ ያደረገው ነገር ሰማያዊ የሆነ ጸጋ፣ ሰማያዊ የሆነ ብርሃን ስለሆነ ልባችን ወደዛ እንዲያዘነብል በጣም የሚያደርገንን እውነት ነው የተማርነው። እግዚአብሔር ትንቢትን ይሰጣል። ትንቢቶች ሁሉ ግን ከሀሳቡ ጋር፣ ከተልእኮ ጋር፣ ከሰጠው ዋጋ ጋር ሚዛን ላይ ማስቀመጥ አለብን። እያንዳንዱ ነገር ሲመጣ የራሱ የሆነ ቱንቢ ያለው በመንፈሳዊ ዓለም፣ እሱም መንግስቱንና እግዚአብሔርን ጋር በማገናኘት ይሄ ነገር ያልፋል፣ ክብደት አለው ብለን የምንቀበለው ትንቢትም ሲመጣ ማለት ነው። በነገራችን ላይ አዲስ ኪዳን confirm ነው እንጂ ሰው የሚያደርግልን፣ personal እንኳን ቢሆን confirmation ነው እንጂ የሚያመጣልን አዲስን ነገር አያመጣም። ምክንያቱም ልጆች ስለሆንን፣ እግዚአብሔር እንደ በግ የሚናገረን ስለሆንን ማለት ነው። ስለዚህ ከ selfish ነት ወጥተን ወደ እግዚአብሔር እውነታ እንገባለን። ከ selfish ነት ወጥተን እግዚአብሔር ምን ይላል ወደሚለው ጆሯችን እንሰጣለን። ወንድሜ ማይክ ሲናገር አንዳንድ ነገሮችን አስብ ነበር። አንዱ አሁን ሃይማኖት ብለን የምንጠራቸው፣ ስተዋል ብለን የምንጠራቸው ሃይማኖቶች አሉ። ክርስቶስን አውጥተዋል ብለን የምንላቸው ሃይማኖቶች። እነዛ ሃይማኖቶች እኮ ወደኋላ ሄደን ታሪካቸውን ብናይ ጅማሬያቸው አሁን እንዳለው አይደለም። ጅማሬያቸው ንጹህ የሆነው ቃል ነው። ዝማሬያቸው ንጹህ የሆነው ብርሃን የሚሰጠው፣ ህይወትን የሚሰጠው የክርስቶስ ቃል ነው መሰረታቸው። ያንን ነገር ግን እየተኩ የሄዱ ነገሮች ሲመጡ ቃሉ ወጣና በተተኩ ነገሮች ውስጥ ሆነው ወንጌል ራሱ ስፍራን አጣ። ከነዛ ስፍራዎች፣ ከነዛ ሃይማኖቶች ማለት ነው። አሁንም በጣም ስጋታችን ሆኖ ያለው በአብያተ ክርስቲያናት፣ በወንጌላውያን በምንባለው በእኛ ስጋታችን እየሆነ ያለው ትልቁ ነገር ምንድን ነው? ቃሉን ካወጣን፣ ቃሉን እየተውን ስንመጣ፣ እየጠላ ነው ስንመጣ፣ ስፍራን እያሳጣ ነው ስንመጣ፣ ሌሎች ነገሮችን ስንተካ ጌታ ካልመጣና two generation ከዚህ በኋላ ቢሄድ ምን እንደሚሰበክ አላውቅም፣ ወይ ደግሞ ምን ሊሆን እንደሚችል በጣም ያስፈራል። በዚህ አካሄድ ከቀጠልን ማለት ነው። ምክንያቱም ስብከታችን እንዲህ ከተተካ ነገ ጠዋት ዝማሬዎቻችን በዘፈን የማይተኩበት ምንም ምክንያት የለም። ምንም ምክንያት የለም። ስለዚህ እነዛን ነገሮች እያሰብን ለትውልዱም ሆነ ለራሳችን በጣም በሚገባ መንገድ ይሄ ነገር እግዚአብሔርን እኛንም ያለንበትንም ትውልድ እንዳደራ መቀበል ይኖርብናል። እግዚአብሔር የተባረከ ይሁን። በዚሁ ላይ ወንድሜ ሊቃንም ጨምርልን። ይባርክ።
መጨረሻ ላይ አልሰማሁሽም።
አልሰማኝም?
የመጨረሻው part ላይ ድምፅሽ
የመጨረሻዋ መቆራረጥ ጀመርሽ።
Okay፣ በዚህ በማይክ ባለው ላይ አንተም ጨምርልን።
እሺ፣ ያው ገምቼ ነው የምናገረው፣ ማለት ጨምር እንዳልሽኝ ማለቴ ነው። አዎ፣ ጌታ ይባርካችሁ ወንድሜ ማይክ፣ ጌታ ይባርክ። በጣም መሰረታዊ የሆነ ትልልቅ ነገር ነው የነካው። ክብርም እንደዛና እኔ ትንሽ ነው፣ ብዙ ማለት ትንሽ ነው የምጨምረው እና አንዳንድ ጊዜ ችግራችን የሚመስለኝ እኔ ራሱ ስለ እግዚአብሔር ያለን እሳቤ፣ ስለ እግዚአብሔር ያለን concept፣ ስለ ክርስትና ያለን concept ከየት ከየት ያገኘነው concept ነው? ምክንያቱም ሁሉም የየራሱ ልክ እንደ መጽሐፍ ቅዱስ የየራሱ version ያለው እግዚአብሔር ያለው ነው የሚመስለው these days። ሁላችንም የራሴ version እግዚአብሔር፣ እንትናም የራሱ version እግዚአብሔር፣ እንትናም ጋር ደግሞ ስትሄጂ የራሱ version እግዚአብሔር እና match የማያደርግ፣ አብረው የማይነጉዱ፣ አብረው የማይሄዱ አይነት different versions of እግዚአብሔር የሚታይበት ዘመን ውስጥ ነን ያለነው። እንደዛ የሆነበት ምክንያት ደግሞ የሚመስለኝ ለምንድን ነው? እግዚአብሔርን ሳይሆን የምንፈልገው እግዚአብሔር የሚያደርግልንን ነው የምንፈልገው። ስለዚህ ነው የየራሳችን እግዚአብሔርን ይዘን በዛ እግዚአብሔር ሽፋን የምንፈልገውን እንናገራለን። እና እግዚአብሔርንም የምንፈልገው እንኳን ስለሚያደርግ ነው፣ ስለሚሰጥ ነው፣ ስለሚያወጣ ነው፣ ስለሚያሻግር ነው እንጂ እግዚአብሔር በማንነቱ ተፈልጎ አይመስለኝም። ማለት እግዚአብሔርን ከሲኦል ስላዳነን እግዚአብሔርን እናመሰግናለን። ወደ መንግስቱም ስለሚያስገባን እናመሰግነዋለን። ግን እግዚአብሔርን የመከተላችን እውነት፣ የእግዚአብሔር ብቻ የመሆናችን እውነት ከነዚህ ነገሮች ጋር በዋነኛነት የተቆራኙ አይደሉም። እግዚአብሔር በማንነቱ ወደነው ፈልገነው ነው የምንከተለው እንጂ ይላል የሰራዊት ጌታ እግዚአብሔር የሚልን phrase ተከትሎ የሚመጣ ትንቢታዊ መልእክት ስላለ አይደለም። እዚህ ጋር ትንሽ ስለ ኢዮብ ማንሳት ተገቢ ይመስለኛል። አይደለም? ሰይጣን እና እግዚአብሔር ሲነጋገሩ ኢዮብ ምንም የሚያውቀው ታሪክ የለም። አይደለም? እግዚአብሔር አልነገረውም፣ ሰይጣንም አልነገረውም። ግን እግዚአብሔርና ሰይጣን በተነጋገሩት ነገር ነው ያ ሁሉ ውርጅብኝ ኢዮብ ላይ የደረሰው። ለምንድን ነው እንደዛ የሆነው? የሰይጣን ሐሳብ ምንድን ነው? አንተን እኮ ሰዎች የሚያመልኩና የሚከተሉ ስለምታደርግላቸው፣ ስለምትሰጣቸው፣ ስስታቸውን ስለምትሞላላቸው ነው የዲያብሎስ argument፣ የሰይጣን argument። እግዚአብሔር ደግሞ argument ኡ ምንድን ነው? No፣ ሰዎች እኔን የሚከተሉኝ ስለማደርግላቸው አይደለም፣ ተመራጭ ስለሆንኩኝ ነው ነው የሚለው እግዚአብሔር ደግሞ፣ አይደለም። ስለዚህ በኢዮብ ህይወት ውስጥ point of conflict ኡ የእግዚአብሔር አጀንዳና የሰይጣን አጀንዳ ነው እንጂ የኢዮብ አጀንዳ አልነበረም። አየሽ? እና መጨረሻ ላይ ምዕራፍ 40 38 39 ላይ ስንሄድ ሁሉ እግዚአብሔር ለኢዮብ አላስረዳውም። አየህ ኢዮብ፣ ይሄ ሁሉ እኮ ነገር የደረሰብህ አንተ ሳታውቅ እኔና ሰይጣን ላይ ተነጋግረን ነው ብሎ አላስረዳውም። ያንን ነገር እንኳን ሳያቅ ነው የሞተው ኢዮብ እድሜው ሲያልቅ። ስለዚህ ምን ልል ፈልጌ ነው፣ እግዚአብሔርን ነው የምንፈልገው ወይንስ ይላል የሰራዊት ጌታ እግዚአብሔር ተብሎ የሚመጣልን ነገርን ነው የምንፈልገው? አንዳንድ ጊዜ የሚነገረን ነገር እስከተሰጠን ድረስ who cares about God? ማንም እኮ care አይኖረውም። ምክንያቱም የምንፈልገው ሌላ ነገር ነዋ። ከላሟ የምንፈልገው ላሟን ሳይሆን የምንፈልገው ወተቷን ነው የምንፈልገው። ወተት እስከሰጠች ድረስ ነው ላሟ የሚዘፈንላት፣ የሚዘመርላት፣ የምትሞገሰው። ወተት መስጠት ስታቆም ቢላ ነው የሚነሳባት። ምን ትሰራለች እዛ? ወተት አትሰጥማ። ስለዚህ ስለ እግዚአብሔር ያለን concept ራሱ wrong concept ይመስለኛል። የተበላሸ አመለካከት ይመስለኛል ስለ እግዚአብሔር ያለን እና ይህንን አመለካከታችንን ማስተካከል አለብን። ሁለተኛ እኛ subject አለመሆናችንን ማወቅ አለብን። ባለፈው ሳምንት በጨረፍታ ያልኩት ይመስለኛል።
በዚህ በክርስቶስ አካል ውስጥ፣ በክርስቶስ community ውስጥ we are object, not subject። Subject ኡ ባለቤቱ አውራው ዋናው የጠራን ያንን community form ያደረገው የመሰረተው እግዚአብሔር ነው ዋናው እንጂ እኛ አይደለንም ዋናው። አየሽ፣ አንድ ጊዜ ወንጌላዊ ደሉ ሲናገር የሰማሁትን ልናገር፣ ሰምታችሁት ሊሆን ይችላል እና የሚያስቅ ነው ግን ቁም ነገር አለው በውስጡ። አንድ ሰው መጣና ምን አለኝ አለ፣ እኔ ከዛሬ ጀምሮ እግዚአብሔርን እግዚአብሔር አልለውም አለኝ አለ። እንዴ እና ታዲያ ማን ትለው ፈለክ ብዬ ስጠይቀው እኔ በቃ እግዚአብሔርን ከዛሬ ጀምሮ እግዚሽ ነው ምለው አለኝ አለ። እና ስለ እግዚአብሔር ያለን concept አሁንም እግዚአብሔር ጌትዬ በመዝሙራችን ጌቲቲ እግዚሽዬ ብንለው that doesn't make ምንም difference፣ ለውጥ አያመጣም። Concept ኣችን መስተካከል አለበት። ከየት ነው ያመጣነው? Different versions of gods sometimes ጣዖትም ሊሆኑ ይችላሉ። አየሽ፣ እግዚአብሔር ነው ሰውን በመልኩ እንደ ምሳሌው የፈጠረው እንጂ እኛ እግዚአብሔርን በመልካችን እንደ ምሳሌያችን መፍጠር አንችልም። ግን these days is possible። ሁሉም ሰው ራሱ የፈጠረው እግዚአብሔር አለው። ገብቶሻል? ምክንያቱም እንቅፋት ሲመታው እኔን ድፍት ልበልልህ የሚል አይነት እግዚአብሔር፣ የስራ በር ሲዘጋበት ብርግድ አድርጎ የሚከፍትለት፣ በአንድ ጊዜ ከኢትዮጵያ አሜሪካ የሚያመጣው፣ ቁርሳችንን ኒውዮርክ፣ ምሳችንን ለንደን፣ እራታችንን ደግሞ ፓሪስ የሚያስበላን አይነት እግዚአብሔር፣ እንደሱ አይነት እግዚአብሔር ነው አሁን በየቦታው እየበዛ ያለው። እና ስለ እግዚአብሔር ያለን concept መስተካከል አለበት። Who is God? ስለ ክርስትና ያለን concept መስተካከል አለበት። ምንድን ነው ክርስትና? አየሽ፣ ክርስትና ትላንትና ብቅ ያለ አይደለም። እንደ popcorn እንደ ፈንዲሻ ፍንድት ያለ ጉዳይ አይደለም። ክርስትና historical የሆነ ሃይማኖት ነው። ብዙ ታሪክ አለው። የ2000 ዓመት ታሪክ ያለው ክርስትና ነው አይደለም? ስለዚህ እኛ እንደፈለግነው የምናሽሞነሙነው፣ እንደፈለገን የምንተረጉመው፣ እንደፈለገ ቅርጽ የምንሰጠው ነገር አይደለም። እግዚአብሔርም የሆነው ክርስትና። ስለዚህ እኛም ደግሞ subject እንዳይደለን ማወቅ አለብን። የአገልግሎታችን ትልቁ ዓላማ፣ ትንቢትም እንኳን ከመጣ ትልቁ ዓላማው የእግዚአብሔር ክብር ነው እንጂ የይልቃል ክብር አይደለም። እንደዛ አይደለ የሚሉን አይደል ማይክ? አንዳንድ ሰዎች እኮ ሲያገለግሉን ምንድን ነው የሚለን? "It's about you" ይሉናል። It's about you። ሰው እንደዚህ አይነት ነገር ሲሰማ ደስ ይለዋል። ሃሌሉያ ብሎ ነው የሚነሳው። No, it's not about you, it's about God, it's about God's kingdom አይደለም? It's about the cross። በቃ ይሄንን ሁሉ ጥለን አየሽ፣ የክርስትናን እምብርት ይልቃል አድርጌዋለሁ። በቃ ስለኔ ስብከቱ ስለኔ፣ መዝሙሩ ስለኔ፣ ትንቢቱ ስለኔ እንዲሆን ነው የምፈልገው። እና concept ኣችን መስተካከል አለበት። እኛም ተገቢውን ቦታ መያዝ መቻል አለብን። ስለ መኪና የምናቅ አገር ቤት ምን የምንለው ነገር አለ። ይሄ ጎታች መኪና አለ አይደለ? ሪሞርኬ ነው የሚባለው። የሚጎተተውን ሪሞርኬ ብለው ይጠሩታል። ማይክ ታግዘኛል። ሪሞርኬ ብለው ይጠሩታል አይደለ? ምክንያቱም ከፊት ጎታች ስላለ ማለት ነው። ወደድንም ጠላንም እኛ ሪሞርኬ ነን። እኛ ተጎታች ነን። እግዚአብሔር ጎታች ነው። እኛ እግዚአብሔርን ልንጎትተው ነው የምንፈልገው these days። እኛ ዋናው ልንሆን ነው የምንፈልገው። No, we are object and God is subject። ሁላችንም ቦታችንን መያዝ መቻል አለብን። Concept ኣችን ሲስተካከል፣ ስለ እግዚአብሔር፣ ስለ ክርስትና፣ ስለ መጽሐፍ ቅዱስ ያለው concept ሲስተካከል I think ብዙ ነገራችን የሚስተካከል ይመስለኛል ካልተሳሳትኩ በስተቀር።
አሜን። ጌታ ኢየሱስ ይባርክህ ወንድም ይልቃል። እግዚአብሔር ይባርክህ። በጣም ትልቅ ነገር ነው ያስተማርከን ያሳየኸን። እንግዲህ ሁላችንም create የምናደርገው እግዚአብሔር የለም። የኔ እግዚአብሔር ሌላ፣ የይልቃል እግዚአብሔር ሌላ፣ የማይክ እግዚአብሔር ሌላ ሊሆን አይችልም። ስለዚህ አንድ እግዚአብሔር ደግሞ ካለ ፈቃዱ አንድ ነው፣ ተልእኮ አንድ ነው፣ ሀሳቡ አንድ ነው። ስለዚህ እኛ ተኮር ከሆነው ነገር ወጥተን እግዚአብሔር ተኮር ወደ ሆነው ክርስትና መመለስ አለብን የሚለው ወንድሞቻችን በጣም ደጋግመው ነው እየተናገሩ ያሉት። እኛም ራሳችን በጣም interesting ሆነን እንድንሰማ የምንፈልገው ስለኛ የሚባለውን ወይ ደግሞ ስለኛ የሆነውን ብቻ ከሆነ self center ኦች ልንሆን ነው። ያ ደግሞ እግዚአብሔር ለጠራን ጥሪ ወይ ደግሞ እግዚአብሔር በክርስቶስ ኢየሱስ ላዳነን ዳግም ሕይወት ለሰጠንና ለዘላለማዊ ሕይወት አይጠቅመንም፣ አይረባንም። ስለዚህ ስለ ምድራዊ ነገር ብቻ ማሰብ ከንቱነት ነው። ለምድር እና በምድር ለሆነ ነገር ሁሉ ተጠርተን ከሆነ ጥሪያችን ራሱ ከንቱ ነው። ምክንያቱም ክርስቶስ ባይመጣም መሆን ይችላል። ክርስቶስ ባይገለጥም ሰው ከምድር በሆነው በረከት ሊባረክ ይችላል። የኤሳው ትውልድ እኮ የተባረከው የእግዚአብሔር እንትን ስለሆነ ወይ ደግሞ አንድን ነገር ከእግዚአብሔር ስላገኘ ሳይሆን በምድር ስለተባረከ ነው። ብንሰራ እንባረካለን። ተግቶ የሚሰሩ ይባረካሉ። ከኛ ይልቅ ለዚህ ዓለም ነገር ተገዝተው የተማሩ ሰዎች ዶክተሮች ሆነው ጥሩ ገንዘብ ያገኛሉ። ክርስቶስ ሊሞትላቸው በፍጹም አያስፈልግም። ስለዚህ ከስኬት ጋር ከሆነ የእግዚአብሔር ነገር ልናስኬደው የምንፈልገው፣ even እኛ ራሳችን እግዚአብሔር ጎበኘን እንኳን የምንለው በምድር ከሆነልን ነገር ጋር እያገናኘን ከሆነ ምን ያክል ሰማይ ከምድር እንዲርቅ ከእግዚአብሔር ሀሳብና ፈቃድ እየራቅን እንደሆነ ምልክቱ እሱ ነው። ስለዚህ ተባርኬያለሁ ካለ አንዱ ሰው የልጁ መልክ በእኔ እየተገለጠ ነው። ተጎብኝቻለሁ ካለ ደግሞ የክርስቶስ ደቀ መዝሙር እየሆንኩ ነው። ጌታ ከበረኝ ካለ ደግሞ የክርስቶስ ባሪያ እየሆንኩ ነው። በዛ ነው እያደግን እያደግን ባለጸግነቱ ርስቱን እየተካፈልን የምንሄደው በእንዲህ አይነት መልክ ውስጥ ስንሆን ነው። ከዛ በተረፈ ያሉት ነገሮች ሁሉ መጽሐፍ ምን ይላል? ለአህዛብም ለሁሉም ፀሐይ ይወጣል፣ ዝናብ ይዘንባል። ለክርስቲያኑ ብቻ አይደለም እኮ ፀሐይ የሚወጣው፣ ዝናብም ሲዘንብ ክርስቲያኑን ብቻ አይደለም፣ ለሁሉም እግዚአብሔር ይሄ ከሰማይ በታች ላለ በረከት ለሁሉም እግዚአብሔር ሰጥቷል። ለእኛ ለየት የሚያደርገው ምንድን ነው ብንል ከሰማይ በላይ ላለው በረከት ነው። ሐዋርያው ጳውሎስ እንደተናገረው በሰማያዊ ስፍራ በክርስቶስ ኢየሱስ በሰማያዊ በረከት ተባርካችኋል ይለናል። ያ የት ነው ያለው ቢባል ከሰማይ በላይ ላለው ዓለም፣ ከሰማይ በላይ ላለው ሀሳብ ነው። ከምድር በታች ላለው ደግሞ ወንድማችን ዳዊት እንደተናገረው በጣም experience አድርጎ እንደደከመበት ከንቱ ከንቱ የከንቱ ከንቱ ከንቱ ነፋስን እንደመከተል ነው ብሎ ከሰማይ በታች ስላለው ነገር ሁሉ ደግሞ እሱ ተናገረ። ለዛም experience አድርጎ እንደ ዳዊት እንደ ሰለሞን የተባረከ የለም፣ የተጎበኘም የለም። አሁን በምንለው version ውስጥ ከሆንን ማለት ነው። ብዙ ወርቅ፣ ብዙ ሀብት፣ ብዙ ሚስት፣ ብዙ ነገሮችን ሄዷል። ስለዚህ ህይወታችን ሊገለጥ ላለው ለሙሽራው ለክርስቶስ ኢየሱስ እየተዘጋጀ ከሆነ መጎብኘትም መባረክም የምን ትርጓሜያችን ራሱ dictionary ያችን ራሱ መለወጥ መቻል አለበት። እንደገና ደግሞ ሰዎች create ያደረጉትን እግዚአብሔርን መከተል የለብንም። ሐዋርያው ጳውሎስ እኮ ብሏል፣ አንዳንዶቹ ልዩ የሆነውን ኢየሱስን ይሰብካሉ። ልዩ ወንጌል፣ ልዩ መንፈስ፣ ልዩ ክርስቶስ። አንድ ነው ስሙ፣ ግን ልዩ የተባለ ነገር ምን ያደርገዋል? አፍራሽ ያደርገዋል። ያ አደገኛ ነገር ነው። ስለዚህ ሰዎች እነሱ ጋር ያለ እግዚአብሔር ብቻ እስኪሰብኩልን ድረስ ትዕግስት ካደረግን ትውልዳችንን እናፈርሳለን። እግዚአብሔር ያለው አንድ ሰውዬ ጋር፣ መባረክ ያለው አንድ ሰውዬ፣ ሚስጥር ያለው አንድ ሰውዬ ጋር፣ ሁሉ ነገር ካለ አንድ ሰውዬ ጋር ከሆነ ያ ወዴት ይወስደናል? ወደ ጥንቁልና ይወስደናል። ምክንያቱም መንፈሱ የሚያድርበት መንፈሱ የሚወርድበት አንድ ሰውዬ ከሆነ እሱ የምናመልከው ክርስቶስን የሚከተል አይደለም። እኛ የምናመልከው ክርስቶስ መንፈሱን ለሁሉ የሰጠ፣ ድምፁን ለሁሉ የሰጠ፣ ለተወለዱ በክርስቶስ ለተባረኩ ሁሉ ያደረገ ኢየሱስ ነው። ስለዚህ የምንሰማውን ኢየሱስን ልናውቀው ይገባል። የትኛውን ክርስቶስን ነው የምንሰበከው? የትኛው ክርስቶስን ነው የምናውቀው? የትኛው እግዚአብሔር ነው የምንሰማው የሚለውን ልናሰምርበት ይገባል ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ቤተክርስቲያን ከዚህ በኋላ ምናልባት ከዚህ በኋላ 20 ዓመት 10 ዓመት በህይወታችን ቢጨመርልን በዚች ዓመት ጥሩ የሆነውን እግዚአብሔር satisfy የሚያደርገውን ለራሳችን ደግሞ ወደሚቀጥለው የክብር ዓለማችን ስንገባ የማናፍርበትን የማንሸማቀቅበትን ስራ ሰርተን ደግሞ እንድናልፍ እግዚአብሔር አምላክ እንዲረዳን ይሆናል። እግዚአብሔር የተባረከ ይሁን። አሁን ደግሞ እስኪ ወደ ጠቅላላ ወደ እኛ ደግሞ እኔ በጣም ምዕመን ብሎ መጥራት ያስፈራኛል በዚህ ኪዳን ውስጥ ሆኖ፣ ግን እንዲገባን ያክል ምዕመን ብዬ ልጠቀም። እኔ ምዕመን በሚለው አላምንም። ለምን ሁላችንም የአዲስ ኪዳን አገልጋዮች ነን፣ ካህናቶች ነን። እንዲህ አይነት ልዩነት በአዲስ ኪዳን ውስጥ የለም። በጣም አደገኛ አካሄድ ነው። ቤተክርስቲያንን አሁን ያለችበት ደረጃ እንድትሆን ያደረጋትም አንዱ አደራረግ ነው። አስቀዳሽ አለ፣ መጥቶ የሚያስቀድስ አለ። ይሄ አደገኛ ነው። ቢሆንም እንዲገባን ብቻ እችን ቃል እጠቀማታለሁ። ከምዕመኑ ምን ይጠበቃል? እንደ ቤተክርስቲያን ቤተክርስቲያን የሚጠበቅባት ነገር አለ። Individually ከእያንዳንዱ ሰው ደግሞ ምንድን ነው የሚጠበቀው? ቤተክርስቲያን ይህንን ኃላፊነቷን ትወጣለች። እንደ ቅዱሳን ደግሞ የእያንዳንዱ ኃላፊነት ደግሞ ምንድን ነው የሚለውን ደግሞ አሁን በዛ መንገድ እንሄዳለን። እግዚአብሔር የተባረከ ይሁን። ማይኮ ለአንተ ጊዜ ይሰጣሉ። ተባረክ።
እሺ፣ እችን አሁን ያነሳሻትን ጥያቄ ከማለታችን በፊት ቅድም ወንድማችን ይልቃል ያነሳት አንድ ቁልፍ point አለች። እሱ ሲናገር ወደ ልቤ ያ ቃል መጣ። ስለ ኢዮብ ሲያነሳ የኢዮብ እና ማነው የእግዚአብሔርና የሰይጣን ክርክር፣ ኢዮብ ይሄን ስላረክለት ነው፣ ይሄን ስለሰጠኸው ነው። ግን ብታነሳው፣ ያንን ከሱ ብታነሳ ይሰድብሃል ነው ያለው። ይሰድብሃል። እግዚአብሔር ደግሞ ኢዮብ ስለ እግዚአብሔርነቱ ስለ አምላክነቱ የሚከተለው ጻድቅ ሰው እንደሆነ ተወራረደበት እና ጉዳዩ እግዚአብሔር ለኢዮብ ያስቀመጠለት ነገሮች በሙሉ ተነሱ። አንድን ልጅ ማጣት ትንሽ ነገር አይደለም። የብዙ ልጆቹን ሞት ሰማ። ሚስቱ እንኳን እግዚአብሔርን ስደብና ሙት ብለዋለች። ከላይ እስከታች ቆሰለ። ግን ኢዮብ ምንድን ነው ያለው? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ማለት እግዚአብሔር ያለው ነው ኢዮብ ላይ የተፈጸመው። ስናየው እግዚአብሔር ያለው ነው። በዚህ ዘመን እኔ ገጥሞኛል። ብዙ ሰዎች መጽሐፍ ቅዱስ ላይ በእውነት ስድብ የምንላቸው እነዚህ ዝም ብሎ መንገደኛ የሚሳደባቸው ስድቦች መጽሐፍ ቅዱስ ላይ ስድብ ተብለው እነሱ ብቻ አልተጻፉም። ለምሳሌ መስቀል ላይ ከኢየሱስ ጋር የተሰቀሉ ሁለት ግራና ቀኝ ያሉ ወንበዴዎች ነበሩና አንደኛው በእርግጥ አንተ የእግዚአብሔር ልጅ ከሆንክ እኛንና ራስህን አድን የሚል ቃል ተናግሯል። ትዝ ይላችኋል። መጽሐፍ ቅዱስ ሲነግረን ብሎ ሰደበው ነው የሚለው። ስድብ የሚባለው ነገር የግዴታ እኛ ስድብ ተብለን የተማርነው የለመድናቸው ነገሮች አይደሉም። እና ሰምታችሁ ታውቃላችሁ። እኔ ብዙ ሰው ገጥሞኛል። እግዚአብሔር ዋሸኝ ብለው ሰዎች መጥተው ጠይቀውኝ ያውቃሉ፣ ተናግረው ያውቃሉ። እግዚአብሔር ዋሸኝ። ከዚህ በላይ እኮ ስድብ የለም። ሰይጣን ያለው ነው በእነዚህ ህይወት እየተፈጸመ ያለው። ይሰድብሃል። ምክንያቱም ጥቅማቸው ሲቀርባቸው ነው እግዚአብሔር ዋሸኝ የሚሏቸው። እግዚአብሔርን ውሸታ እግዚአብሔር እኛ እንኳን አንዋሽ ተብለናል። እኛ የማንዋሸው ውሸት ባለበት ከተማ ውስጥ፣ ውሸት ባለበት ማህበረሰብ ውስጥ እየኖርን ነው። እግዚአብሔር በእርሱ ዘንድ አይደለም እሱ ላይ፣ በእርሱ ዘንድ ውሸት የሚባል የጨለማ ቁራጭ የለም። አይዋሽም። ሐሰትን ይናገር ዘንድ ደግሞ ሰው አይደል። እግዚአብሔር ሰው ነው እየተባለ ሲሰደብ የምናየው ሰይጣን እንደነዚህ አይነቶቹን አይቶ ነው ይሰድበዋል ያለው። እነዚህ አይነት ሰዎች ህይወታቸው ላይ እየተፈጸመ ያለው ሰይጣን የሚለው ነው። እግዚአብሔር የሚለው የሚፈጸምባቸው ናቸው ክርስቲያኖች። እግዚአብሔር የሚለው እግዚአብሔርን ከምንም ነገር ጋር ሳያያይዙ እግዚአብሔርን የሚከተሉ እነሱ ክርስቲያኖች ናቸው። ይሄ በጣም ቁልፍ ነገር ስለነበረ ጠንከር አድርጌው ልለፍ ብዬ ነው። ሌላው እንግዲህ አሁን ወደ ምዕመኑ በሚባለው እኔም እንዳንቺ ምዕመን በሚለው ነገር ብዙ አላምንም። ሰራተኞች ነን ሁላችን እንድንሰራ። ያው ቅድም ያነሳነው ሐሳብ ደቀ መዝሙር የሚለው ኢየሱስም ደቀ መዛሙርቴ አድርጓቸው አይደል ያለው። ደቀ መዛሙርቴ ካለ ሁሉም የሱ ተከታይ ነው። ማንም የኔ ተከታይ አይኖርም። ምዕመን ማለት እኔን የሚከተለኝ ከሆነ እኔ ስቆም የሆነ ቦታ የሚቆሙ፣ የኢየሱስ ደቀ መዝሙር ግን እኔ ስቆም ይቀጥላሉ። እኔ ሩጫዬን ጨርሼ ሲሄድ እነሱ ይቀጥላሉ። ለምን? እያየ እየመራቸው ያለው ክርስቶስ ነው። ያሳየኋቸው ወደ ኢየሱስ ነው። እና ተከታዮች ናቸው፣ ጉዞ ናቸው። አሁን ይኸውልሽ በዚህ ዘመን አሁን በጣም የምሰማው ቃል አለ። ለምሳሌ በደረስንበት እንመላለስ ተብሎ ተጽፏል ይላሉ። ይሄ ነገር ልክ አይደለም፣ ይሄ ነገር እንደዚህ ነው። ጥቅሱ በትክክል ለፊልጵስዩስ ሰዎች ማንም በዚያ በደረሰበት ይመላለስ ተብሎ ተጽፏል።
ግን እኔ በደረስንበት እንመላለስ የሚሉት ሳይደርሱ መሆኑ ነው ችግሩ። የትም ሳይደርሱ በደረስንበት እንመላለስ። የደረሱበት ነገር መዳረሻም አይደለም፣ የሚያመላልስም አይደለም። ሳይደርሱ በደረስንበት እንመላለስ ማለት ልክ አይደለም። ትልቁ በዚህ ዘመን የሰዎች ችግር የትም ሳይደርሱ በደረስንበት እንመላለስ ማለት ነው። ግን አንድ ቦታ ላይ ደርሰን ከሆነ በዛ በደረስንበት እንመላለስ። ግን ደረስን የሚባለው እሱ ራሱ ላኪው ደርሳችኋል ሲል ነው እንጂ በእኛ ደረስን አይባልም። እኛ መድረሳችን ከተረጋገጠ በዛ እንመላለስ፣ ሳንደርስ ግን አይሆንም። እና ስለዚህ ገና መንገድ ሳይጀመር በደረስንበት እንመላለስ የሚል ማህበረሰብ ለመሄድ ይቸገራል። ለመምራትም ለመመራትም ለማሳየትም ወደ ኢየሱስ ክርስቶስ ይቸግራል። ሌላው ግን የምንጀምረው ህይወት ወሳኝነት ያለው ህይወት ነው። ከዚህ በፊት እዚሁም መካከል ላይ ይሄንን ነገር በስልክ በነበረን ጊዜ አስተምሬያለሁ። ምንድን ነው? ለምሳሌ ብሉይ ኪዳን እግዚአብሔር እስራኤላውያንን ከግብፅ ወተትና ማር ወደምታፈስ ምድር የሚያደርገውን ጉዞ ያሳየናል። እነዚህ ሰዎች ወዴት ነው የምትሄዱት ቢባሉ ማርና ወተት ወደምታፈስ፣ በቃ በአይናቸው ውስጥ ያለ የሆነ የሚፈስ ነገር ወተት፣ ማር በቃ በሽበሽ ሊሉ ይችላሉ። ኢየሱስ ክርስቶስ ደግሞ እንደመጣ በምድር ላይ በነበረበት ጊዜ እስከ መስቀሉ ማለት ተፈጸመ እስካለበት አዲስ ኪዳን እስከተረጋገጠበት ጊዜ ድረስ ደግሞ በመሀል አንድ ነገር አለ። የሆነ ነገር ትተን ተከተልን፣ ትተን ተከተልን፣ መተውና መከተል፣ መተውና መከተል የሚል ነገር አለ። ኢየሱስ ክርስቶስ ከሞተ ከመስቀሉ በኋላ ግን ማርና ወተትም የለም፣ ትቶ መከተልም የለም። ሞቶ መከተል ግን ተጀመረ። ጳውሎስ ለገላትያ ሰዎች በገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ ሕያው ሆኜ አልኖርም እና ክርስቶስ በእኔ ይኖራል ማለት ክርስትና ሞተን ከጀመር ነው። አንዳንድ ጊዜ እኮ ሞቶ እኔ አሁን ለምሳሌ ቅድም ያነሳ ነው የትንቢት ነገር ምናምን አለ። አንድን በትክክል ሞቶ ከክርስቶስ ጋር ሞቶ ሞታችን ደግሞ እንዴት እንደሚሆን ትንሽ እናገራለሁኝና አንድ ሰው በትክክል የሞተ ሰው ለክርስቶስ ወንጌል የሞተን ሰው እግዚአብሔር 8 መኪና ይሰጥሃል ብለን ትንቢት ብንነግረው አይ እኔ እኮ ለሱ ሞቻለሁ ይልሻል። ያ አያዘልለውም። ያ ለሱ ያለፈ መንግስት ነው። ትቶት የመጣው መንግስት ነው። የሆነ ነገር ይሆንልሃል አይደለም እሱ የሚፈልገው፣ የሆነን ነገር መሆን ምኞት ሲባል ጳውሎስን አይታችሁታል። ፊልጵስዩስ 3 ላይ ቢሆንልኝ የትንሣኤውን ኃይል እንዳውቅ በሞቱ እንድመስለው እመኛለሁ። ጉዳዩ የሞት ጉዳይ ነው። እኔ መምሰል የምፈልገው እንደነንትን አይደለም። ቅድም ለሁሉም ለሚያምኑም ለማያምኑም የሚዘንብ ዝናብ እንደተባለው ብዙዎቹ እንደሚያገኙት እንደነሱ ትሆናለህ እንደነንትና ትሆናለህ አይደለም የምፈልገው፣ እንደ ክርስቶስ እንደርሱ ደግሞ መሆን የምፈልገው በእርሱነቱ አይደለም፣ በሞቱ ያን ጊዜ የሚገባኝ ኃይል አለ። ያን ጊዜ ትክክለኛ ኃይል ይገባኛል። የትንሣኤው ኃይልን እንዳውቅ ቢሆንልኝ በሞቱ እንድመስለው እመኛለሁ እያለ ነው ጳውሎስ የተመላለሰው። እና ይህንን ማናችንም ተከታዮች የተባልን ነገሮች ሁሉ ምኞት ሊኖረን ያስፈልጋል። ያ ምኞታችን የሚጀምረው ሞት ላይ ነው። ኢየሱስ ክርስቶስ ለመከተል ሞት ነው የሚያስፈልገው። ሞት ለምንድን ነው ያልኩት? ይሄንን ትዝ ይላችሁ እንደሆነ ብቻ ለመሞት አልተፈቀደም። የአዲስ ኪዳን ሰው ለብቻው እንዲሞት አልተፈቀደም። ጳውሎስም ለዚህ ነው ከክርስቶስ ጋር ተሰቅያለሁ ያለው። ብቻውን አይደለም የተሰቀለው፣ ከክርስቶስ ጋር ነው። ለቆላሲያስ ሰዎች ደግሞ በቆላስይስ 2 ምዕራፍ 2 ቁጥር 19 20 አካባቢ ሄዳችሁ ወደ ታች ስታነቡ እንግዲህ ከክርስቶስ ጋር ከሞታችሁ እንደ ዓለማዊ እንደ መጀመሪያ የሆነ ስርዓት አትንካ አትቅመስ ስለሚባል እያለ የሚናገረው ቃል አለ። እዛ ላይ ሄዳችሁ ብታዩ ከክርስቶስ ጋር ከሞታችሁ ይላል። ለብቻ መሞት አልተፈቀደም። ክርስትና የምንሞተው አብረን ነው ከሱ ጋር።
ለምን? ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ደግሞ ትንሣኤ እንተባበራለን። ስለዚህ ከክርስቶስ ጋር ከሞታችሁ ይልና ምዕራፍ 2 ላይ ምዕራፍ 3 ሲጀምር ምን ብሎ ይጀምራል? እንግዲህ ከክርስቶስ ጋር ከተነሳችሁ ብሎ ይጀምራል። ከሱ ጋር የሞተ ሰው የሚነሳው ከሱ ጋር ነው። ከሱ ጋር የተነሳ ሰውና በእርሱ ህይወት የሚኖር ሰው፣ የራሱን ህይወት ሰቅሎ በእርሱ ህይወት የሚኖር ሰው የሚታየው የእሱ እይታ ነው። ማንም ሰው እኔ በክርስቶስ ኢየሱስ ህይወት እየኖርኩኝ የኔ ለዚህ ነው እኮ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር አብ ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በምድር ያለውን አይደለም። በምድር ያለውን እያሻው ከሆነ አልሞትኩም። የሚያሮጠኝ፣ የሚያበረኝ፣ የሚያከንፈኝ፣ የሚያስለቅሰኝ፣ በቃ ብዙ ነገር የሰው እጅ እንዳይ በጣም የሚያሳዝን ነገር እኔ አይቼ አውቃለሁ። አንድን ሰው እንደዚህ ይዘው ቃል አውጣብኝ እባክህን እግዚአብሔር ሰው ቃል አውጣብኝ እና ደግሞ እሱን ቃል አወጣባቸዋለሁ። ምንድነው እንዴ? እኮ ሌላ ዓለም ውስጥ የገባን እኮ ነው የሚመስለው። የት ነው ቃል የወጣልንን ቃል መቼ አነበብ ነው? እጃችን የተሰጠንን እግዚአብሔር የሰጠንን እሱ ማን ነው ቃል አውጪ? እና ከእርሱ ጋራ ከሆነ እሱ የተነሳበትን ዓላማ ነው ይዛችሁ ተነሱ የሚለን መጽሐፍ ቅዱስ። ከዛስ ምዕራፍ 3 ቁጥር 3 ላይ ሞታችኋልና ሕይወታችሁም በክርስቶስ በእግዚአብሔር ዘንድ ተሰውሯል። ሞታችኋል። ስንሞት ሕይወታችን እዛ ተሰውሯል። የተገለጠው ሕይወት እኛ የምናየው እኛ የምንፈልገው ሳይሆን እሱ የሚያየው እሱ የሚፈልገው ነው። ቁጥር 4 ላይ ምን የሚል ቃል ይናገራል? ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ ከእርሱ ጋር በክብር ትገለጣላችሁ። ሕይወታችን ኢየሱስ ክርስቶስ ከሆነ የእሱ አጀንዳ አጀንዳችን ሳይሆን የእርሱ ሐሳብ ሐሳባችን ሳይሆን፣ እንደ ጳውሎስ እኮ ለሞቱ ሰዎች ነው ፊልጵስዩስ 2 ላይ በክርስቶስ የነበረ ሐሳብ በእናንተ ዘንድ ይሁን ያለው። ለሁሉ ነው ያለው። መጽሐፍ ቅዱስ የሚነግረን ለሁላችንም ነው። በክርስቶስ ኢየሱስ የነበረው ሐሳብ በእናንተም ይሁን። በእውነት የክርስቶስ ኢየሱስ ሐሳብ በዚህ ዘመን ምንድን ነው? ያ የሚገለጥልን አሁን መሞት ስንችል ነው። ከእርሱ ጋር መሞት ስንችል፣ ከእርሱ ጋር ስንነሳ፣ እሱ የሚያስበውን እያሰብን፣ እሱ የሚሮጥለትን ሩጫ፣ እሱ እንድንሮጥ የሚፈልገውን ሩጫ እየሮጥን፣ ከመንፈስ ጋር እየተባበርን እንደሱ ነው እግዚአብሔር ሊያየን የሚፈልገውና እውነተኛውን የአዲስ ኪዳን እርምጃ መራመድ የምንጀምረው እውነተኛውን ህይወት ስንቀበል ነው። እውነተኛውን ህይወት መቀበል የምንጀምረው እውነተኛውን ሞት መሞት ስንጀምር ነው። ስለዚህ አንዱ ትልቁ ነገር ወደ ደረስንበት መመላለስ የሚያደርሰን መድረስ ይሄ ሲገባን ማለት እያለን እኔ ያለሁ መስሎኝ በእግዚአብሔር ቤት ረጅም ጊዜ ቆይቻለሁ። ብዙውን ዘመን አለሁ እያልኩ ነው የኖርኩት። ጥሩ ትንሽ እውነተኛ ነገር እየተገለጠልኝ እንደ እውነት እየገባኝ የመጣው መሞቴን ካወቅኩ በኋላ እና ይሄ ሊነገረን ያስፈልጋል። መሞት አለብን። ሞተናል፣ ተቀብረናል፣ ከዛ ተነስተናል ብለው የጥምቀት ሰርተፍኬት ይዘው በየቤታቸው ቁጭ ያሉት እውነት እኛን በወንጀል አያስጠይቁንም ወይ? ሰው ከነነፍሱ በመቅበራችን እነዛ ሰዎች ሞተው ነው ወይ የተቀበሩት? ሞቶ የተቀበረ ሰውና ከነነፍሱ የተቀበረ ሰው በጣም ልዩነት አለው። እና ክርስትና አዲስ ኪዳን በአዲስ ኪዳን ያሉ አማኞች ለዚህ ነገርማ ሞቻለሁ ወደ ማለት ማደግ አለባቸው። የሚጠበቅባቸውን መስራት መቻል አለባቸው። እና ቅድም እንደዚህ ብዬ ልጨርስ፣ ቅድም ያነሳሁትን ሐሳብ opportunist እነዚህ እድል አሁን ዮሐንስን ስትመለከቱት መጥምቁ ዮሐንስ ንገረን፣ ስለ ራስህ ምን ትላለህ? ምን ትላለህ? ማን ነህ አንተ ስለ ራስህ ምን ትላለህ ሲባል እኔ ጫማውን ጠፍር መፍታት ስለ ራሱ እየተጠየቀ ስለ ኢየሱስ ያወራል። እሱ እድል እኮ ስለ ኢየሱስ አውሩ ተብለን ስለ ራሳችን የምናወራበት መድረክ አይደል አሁን ያለው። ስለ ራስህ ተናገር ተብሎ ስለ ኢየሱስ ይናገራል። የሐዋርያት ሥራ ምዕራፍ 6 መጨረሻው ላይ ስትመለከቱ እስጢፋኖስን የሐሰት ምስክሮች አዘጋጅተው ከሰሱት። ሸንጎ ላይ ቆመ። ሸንጎዎቹ ምን አሉት? እውነት ነው ወይ የከሰሱህ አሉት። ምዕራፍ 7 ቁጥር 1 ላይ የከሰሱህ እውነት ነው ወይ ሲሉት ከአብርሃም ጀምሮ ስለሱ እኔ ብሆን ኖሮ ውሸታሞች ውሸታቸውን ነው ምስክር ያምጡ ብዬ እከራከራለሁኝ እንጂ ስለ አብርሃም፣ ስለ ሙሴ፣ ስለ ኢየሱስ እድሉን አልጠቀምበትም ነበር። እሱ ግን እድሉን ጳውሎስ ጳውሎስ ፍርድ ሸንጎ ላይ ሲያቀርቡት እንዲያርጓል እንዲያርጓል ብለው ሲያቀርቡት እንዴት ጌታን እንዳገኘ ይናገራል። እድላቸውን በትክክል የተጠቀሙ ሰዎች ነው አዲስ ኪዳን ላይ የነበሩት የፈሩት። እና ይሄ ምዕመን እድሉን የሚጠቀምበት ከሆነ እግዚአብሔር አሁን አንድ chance እየሰጠን ነው ብዬ አስባለሁ። ይሄን ለማለት
እግዚአብሔር ይባርክህ ማይክ፣ ጌታ ኢየሱስ ጸጋውን ያብዛልህ። እውነት ነው። እግዚአብሔር እንግዲህ እድሉን ሰጥቶናል። እድሉን የምንጠቀምበት ደግሞ ብዙ ቀናቶች አሉን። ዛሬ ተብሎ በሚጠራው በእያንዳንዱ ቀን ነው የሚለው እና እግዚአብሔር ቃል በእያንዳንዱ ቀን እግዚአብሔር እድል እንደሰጣቸው ሰዎች በመመለስ በእግዚአብሔር እውነት ማረፍን የምንለማመድ ሰዎች እንዲያደርገን ከእግዚአብሔር ሰዎች ምሳሌ በማድረግ ወንድማችን ማይክ ምን አይነት ህይወት ከዚህ በኋላ መሄድ እንዳለብን እያነሳ ነበር። ጌታ ኢየሱስ የተባረከ ይሁን። ከሞት መጀመር በትክክል በክርስቶስ ማረፍን የሚያመለክት ህይወት ነው። ምክንያቱም ቀጥታ ያ ጌታን እንድንለምድ ጌታን እንድናውቅ የሚያደርገን ነው። ለራሳችን እንዳንኖር ለሞተልንና ለተነሳልን ለክርስቶስ ኢየሱስ እንድንኖር የሚያዘጋጀን እውነት ነው። በነገራችን ላይ እውነተኛ ደቀ መዝሙር ቃሉን በጣም የሚያውቅ ነው። ምክንያቱም ቃሉ ቅድም እንደተባለው የወጣው ቃል በእጃችን ያለው አውጡልን የማንለው የወጣው ቃል አንድ ደቀ መዝሙር ያ ቃል ለዛ ደቀ መዝሙር ህይወቱ ነው። ለዛ ደቀ መዝሙር መንገዱ ነው። የእግዚአብሔር ቃል ለአንድ ደቀ መዝሙር map ኡ ነው፣ የህይወት map ኣችን ነው። ምን አይነት ኑሮ እንኑር፣ ወዴት እንሄድ፣ ምን እናድርግ የሚለውን በግልም በህብረትም እንዴት አይነት የክርስትና ኑሮ እንኑር የሚለው የምናገኘው ከቃሉ ነው እና ያረፈ ሰው የሞተ ሰው ለሞተውና ለተነሳው እንጂ ለራሱ እንዳይኖር በሚያዘጋጀው የህይወት መንገድ ይኖራል። እግዚአብሔር የተባረከ ይሁን። እሺ ወንድሜ ልቃል ወደ አንተ ሄዳለሁ። እግዚአብሔር ይባርክ።
ክብርዬ፣ ሁሌ ወደ እኔ ስትመጪ ድምፅሽ ይጠፋል። ለምን እንደሆነ አላውቅም። አሁንም ጠፍቶ ነው የመጣው።
አዎ ጠፍቶ መጣ።
ዋናው መምጣቱ ነው። እሺ ጌታ ይባርካችሁ። እኔ በጣም በእውነት ብዙ ነው የተማርኩት ከወንድሜ ማይክ፣ ክብር ከአንቺም። ይሄ በተለይ በጣም foundational የሆነ ነገር ነው ማይክ ያነሳው የመሞት ነገር ማለት ነው እና እሱ በደንብ አድርጎ ስለገለጠው ስለሱ አልናገርም። ግን በቃ መሰረታዊ ነው። ሁሉ ነገራችን ከዛ ነው የሚጀምረው። ምክንያቱም ያልሞተ ሰው ወይም ከክርስቶስ ጋር መሞቱ ያልገባው ሰው ምንም ቢያደርግ አያምርበትም። ብዙ ጊዜ እንደምለው የሳውልን ልብስ ለብሶ በዳዊት size መንጎራደድ ነው የሚሆነው። ስለዚህ መሞት foundation አለው። እኛነታችንን ከክርስቶስ ማንነት ጋር identify በሞት ማለት ነው። በሞትና በትንሣኤ identify ማድረግ መሰረታዊ ነው። እንግዲህ እኔም አልስማማም ምዕመን በሚለው ቃል፣ ግን ስለሚያግባባን ብቻ ልጠቀምበትና ሀሳቤን ለመግለጽ ልሞክር። ስለዚህ ከምዕመን ምን ይጠበቃል ወይንስ ምዕመን ምን ማድረግ አለባቸው ወደሚለው ስንመጣ ሁለት ግፋ ካለ ሶስት አጫጭር ነጥቦችን ለማንሳት እሞክራለሁ። እኔ አሁን በአብዛኛው በቅዱሳን ህብረት አካባቢ፣ በአብዛኛው በምዕመን አካባቢ ሁለት መሰረታዊ ነገሮች ብዙ ናቸው abuse የተደረጉት፣ ግን ሁለት አሁን የማነሳቸው ግን በጣም abuse የተደረጉ ነገሮች አሉ በህብረታችን ውስጥ፣ በቅዱሳን ማህበር ውስጥ ማለት ነው። እና አንደኛው በጣም abuse የተደረገው ነገር መንፈስ ቅዱስ የምንለው ስብዕና ወይም ማንነት ነው፣ መለኮት ነው። እና በእውነት መንፈስ ቅዱስ እንደተሞላ ሰው ራሳችንን consider እናደርገዋለን ወይ? ይህንን የግድ መጠየቅ ያለብን ይመስለኛል። መንፈስ ቅዱስ ከሆነ ሰዎች እጅ የሚወጣ ነው የሚመስላቸው ብዙ ሰዎች። የሆነ ሰዎች እጃቸውን ሲዘረጉ ወይንም አገልጋዮች እጃቸውን ሲዘረጉ ወይንም የሆነ አገልጋይ እፍ ሲል ሲተነፍስ ማለት ነው፣ ከዛ የተነሳ መንፈስ ቅዱስ የሚመጣ ይመስላችኋል። ግን መጽሐፍ ቅዱስ እውነት ስለ መንፈስ ቅዱስ እንደዛ ነው ወይ የሚያስተምረን? እንደዛ ነው ወይ የሚናገረን? መንፈስ ቅዱስን አማኞች በሙሉ እንደተሞሉት አይደለም ወይ የሚናገረው? መጽሐፍ ቅዱስ እንደዛ ነው የሚያስተምረው። ምክንያቱም ሐዋርያው ጳውሎስ አንድ ቦታ ላይ ምን ይላል? እኛ ሁላችን አንዱን መንፈስ ጠጥተናልና ነው የሚለው። ይሄ የእግዚአብሔር ስም የተባረከ ይሁን። ይሄ ደስ የሚል እውነት ነው። መንፈስ ቅዱስ ልክ እንደ ዝናብ ሙሉ ወንጌል ላይ ዘንቦ መሰረተ ክርስቶስ ጋር የሌለ ጉዳይ አይደለም። ቃለ ሕይወት ጋር ዘንቦ ሌላ አጥቢያ ቤተክርስቲያን ላይ ያልዘነበ እውነት አይደለም። መንፈስ ቅዱስ ሲሰጥ በእውነት ለሞቱት፣ ከክርስቶስ ጋር በሞቱና በትንሣኤው ለተባበሩት በሙሉ ነው የተሰጠው። ምዕመን ስለሚያግባባ ልጠቀም ብያለሁ ይህን ቃል። ምዕመን ይሄንን እውነት ማወቅ መቻል አለባቸው። ይሄ እውነት ሲገባን፣ በመንፈስ ቅዱስ የመሞላታችን እውነት ሲገባን ሰዎች ላይ የምንንጠለጠለውን ነገር እናቆማለን። በሰዎች ላይ ያለንን ተደጋፊነት፣ በሰዎች ላይ ያለንን ተለጣፊነት፣ ወይንም ሰዎች ልክ እንደ puppet የሚጫወቱብንን ጨዋታ እሱን እናቆማለን። አይደለም እጃቸው ላይ በክር በገመድ አስረው አሻንጉሊቶችን እስክስታ ያደርጓቸዋል፣ ያስሮጧቸዋል፣ ብድግ ቁጭ ያስብሏቸዋል፣ የፈለጉትን ያስብሏቸዋል። አሻንጉሊቶቹ በራሳቸው ስለሚችሉ አይደለም ብድግ ቁጭ ማለት፣ ግን ብድግ ቁጭ የሚያደርጋቸው የታሰሩበት ገመድ አለ የሆነ እጅ ላይ። እና ምዕመን እንደዚህ ራሳችንን consider ማድረግ የለብንም። We are filled፣ በቃ በእግዚአብሔር መንፈስ እንደተሞላ ሰው ይህንን አንድ እውነት አጥብቀን መረዳት መቻል አለብን። ግን ያው እንዳልኩት በእኛ አካባቢ በእኛ ማህበር ውስጥ መንፈስ ቅዱስ abuse ከተደረጉት ነገሮች መካከል አንዱ ስለሆነ አገልጋይ ጋር ብቻ እንዳለ ነው የሚታሰበው። እኔ ጋር የለም። ስለዚህ እሁድ ሄጄ ይዤው የምመጣ ነው የሚመስለኝ፣ church ማለት ነው። እሁድ ሄጄ ይዤው እመጣለሁ፣ እንደምንም እየቆጠብኩኝ እስከ ቅዳሜ ድረስ እቆይበትና እሁድ ደግሞ እንደገና ሄጄ ይዤው ልመጣ ነው የሚሄደው። እና ይሄ አስተሳሰብ ፈጽሞ wrong ነው። መንፈስ ቅዱስ እኛ ጋር አለ። በመንፈስ ቅዱስ የተሞላን ሰዎች ነን። በመንፈስ ቅዱስ የተጠመቅን ሰዎች ነን። ይሄ መንፈስ ደግሞ passive መንፈስ አይደለም፣ የሚናገር መንፈስ ነው። ይሄ መንፈስ አይደለም። ጌታ ለደቀ መዛሙርቱ እንደዛ አይደለ ያላቸው? በውስጣችሁ ስላለ ታውቁታላችሁ አላቸው። የምናውቀው መንፈስ ነው። ማወቅ ብቻ ደግሞ አይደለም፣ የሚመራም መንፈስ ነው። GPS ነው ይሄ መንፈስ። No በዚህ አትሂድ የሚል መንፈስ ነው። የግድ ፓስተሬን መጠበቅ የለብኝም። የግድ ነብይ መጠበቅ የለብኝም። የግድ ይላል የሰራዊት ጌታ እግዚአብሔር ብሎ የሚናገር ሰው መጠበቅ የለብኝም። የተሞላሁት መንፈስስ አያችሁ። እና አንዳንድ ጊዜ እነዚህ መድረኩን አስቀድመው የያዙት ሰዎች ምዕመኑ ስለ ራሱ ያለውን አመለካከት destroy አድርገውበታል፣ diminish አድርገውበታል። ተለጣፊ እንዲሆን ማለት ነው። አያችሁ፣ psychologically እንኳን manipulate አድርገውታል። ምዕመኑ በራሱ መቆም እንዳይችል፣ በራሱ መስራት እንዳይችል፣ ልክ ቅድም እንዳልነው እንደ ገመዱ አስረውት ወይ ያስወጡታል ወይ ያስገቡታል። በመንፈስ ቅዱስ ተሞልተናል። ስለዚህ የእግዚአብሔር ሕዝብ ይህንን እውነት አውቆ በዚህ እውነት ላይ መቆም ያለበት ይመስለኛል። ሁለተኛው abuse የተደረገው ነገር ምንድን ነው? አሁንም መጽሐፍ ቅዱስ abuse ተደርጓል። ምን ማለት ፈልጌ ነው? ሁላችንም አለን መጽሐፍ ቅዱስ፣ በምዕመን ደረጃ ነው የማወራው። አገልጋይንም ይመለከታል በመሰረቱ፣ ስንሰብክ ብቻ ወይ አገልግሎት ሲኖረን ብቻ ስለምናነሳው ማለት ነው መጽሐፍ ቅዱስን። በጣም ግን abuse ተደርጓል መጽሐፍ ቅዱስ። ቤታችን ሁላችንም አለን። ቅድም እንዳልነው በተለያየ version አለን አይደለም? ጠረጴዛ ስር አለን፣ shelf ላይ አለን፣ cellphone ኣችን ላይ አለ፣ download አድርገነዋል። ግን ጥያቄው አለን ወይ አይደለም፣ አነበዋለሁ ወይ ነው ጥያቄው። ጊዜ ሰጠዋለሁ ወይ ነው ጥያቄው። የዛሬ 17 18 ዓመት አካባቢ የሆነዋል እና በነበርኩባት አጥቢያ ቤተክርስቲያን አማካኝነት ወደ ድሬዳዋ ለአንድ አገልግሎት ተልኬ በየዓመቱ የምናስተምረው ትምህርት አለ እና ቁልፍ መምህራን በሚል ማለት ነው። እዛ ሄጄ እዛ የነበረችዋ የመሰረተ ክርስቶስ ቤተክርስቲያን ሽማግሌ አንዱ ምን አሉኝ? ዛሬ ነው 46ኛዬን አንብቤ የጨረስኩትኝ አሉ። መጽሐፍ ቅዱስን 46ኛ ጊዜ አንብበው ጨርሰውታል። በዓመት አንድ ጊዜ እንኳን ቢሆን ያነበቡት 46 ዓመት ወስዶባቸዋል እኚህ ሰውዬ ማለት ነው።
ምን ያህል abuse እንዳደረግነው አይታችኋል። መጽሐፍ ቅዱስን አለን ግን አናቀውም፣ አለን ግን አናነበውም። Church እንኳን ስንሄድ ስንቶቻችን ይዘነው እንደምንሄድ አላውቅም። ይህንን መጽሐፍ ስለማላቀው ነው የእግዚአብሔር ሰው ወይ የእግዚአብሔርን ቃል አውጣብኝ እለዋለሁ። How about this? ይሄንን የት አድርጌው ነው? ይሄ አይናገርም እንዴ? ዛሬ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለተግሳጽ አይደለ የሚለው? ለጽድቅና ልብንም ለማቅናት እኮ ነው የሚለው። ይሄ መጽሐፍ እኮ መዶሻም ነው፣ መጋዝም ነው፣ እሳትም ነው፣ የተቀደደውንም የሚሰፋ መርፌ ነው። ሁሉንም ማድረግ የሚችል ነው። ግን አላነበውም። ከዚህ በላይ አንድን ነገር abuse ማድረግ አለ እንዴ? ይህንን ሳስብ ብዙ ጊዜ የምሰጠው ምሳሌ አለ። አስቡት፣ የለስላሳ መክፈቻ፣ በሀገርኛው ነው የማወራው፣ በአሜሪካኛው ሳይሆን በሀገርኛው። የለስላሳ መክፈቻ ግድግዳ ላይ ተሰቅሎ እያያችሁት ሁል ጊዜ ለስላሳ ገዝታችሁ አምቧውንም ኮካውንም ምኑንም በምናችን ብንከፍተው እያደረግን በጥርሳችን ብንከፍተው ማለት ነው። Abuse እያደረግነው ነው ጥርሳችንን። መክፈቻ እያለ፣ የኮካ መክፈቻ እያለ ለምን እሱን አልጠቀምም? እና wrong መንገድ የምንሄደው፣ በጥርሳችን ብዙ ነገር ማድረግ የምንፈልገው ይህን ስለጣልነው ነው። መጽሐፍ ቅዱስን ስለጣልን በጥርስ መሄድ ጀምረናል ብዙዎቻችን። እና እነዚህን ሁለት ነገሮች ማስተዋል አለብን። ወይ በመንፈስ ቅዱስ መሞላታችንን convince ራሳችንን ማድረግ አለብን። ተሞልቻለሁ በእግዚአብሔር መንፈስ። ሁለተኛ ደግሞ የእግዚአብሔርን ቃል ማንበብ መቻል አለብኝ። ወደዚህ ቃል መመለስ መቻል አለብኝ። ሰዎች መጠበቅ የለብኝም። ሶስተኛ በጣም በአጭሩ የምናገረው እንዳላስረዝም፣ በጣም የሚስተዋለው ነገር ምንድን ነው? እኛ አካባቢ እኔ በጣም ነው ያየሁትኝ፣ እናንተም እንደምታዩት አልጠራጠርም። ይቅርታ፣ ይሄ ያሰርኩት የብሉቱዝ እንትን እየተንሸራተተ ቢሆና፣ ምንድን ነው ያስተዋልኩትኝ በቅዱሳን ማህበር አካባቢ unproportional የሆነ እድገት ነው የማየው። እንግዲህ እድገት ከሆነ ነው እሱም ለዛው እድገት መሆኑ ራሱ መጣራት አለበት። እና ስሜት ተኮር የሆነ ነገር ላይ በጣም ቅድም ማይክ እንዳለው active ነን አይደለም? የእሱን የ10 እና የ15 ደቂቃ ቃል መስማት አቅቷቸው ለአንድ ሰዓት ግን ሲሆን ልክ ፊልም እንደተከፈተ ነው ሰዎቹ የሚነቁብን አይደለም? በቃ የሆነ ወይ እንደተወጋ ሰው ነው፣ በቃ አብርሆት ያገኛሉ በአንድ ጊዜ። What's wrong? ምን ልል ፈልጌ ነው? እድገታችን unproportional ነው። Proportion ኑን የጠበቀ አይደለም። ስሜትን በተመለከተ መልኩ ብቻ ነው ያደግነው። አይምሮን በተመለከተ ነገር ግን ባለፈው ሳምንት በጨረፍታ ብለነዋል። ይሄ አርቆ ስለማሰብ፣ deeply ስለማሰብ፣ reason out ስለማድረግ ዓለማዊነት ይመስለናል። አይገርምም? ማሰብ ዓለማዊነት ይመስለናል። ጥያቄ መጠየቅ ዓለማዊነት ይመስለናል። ስለዚህ ያደግነው በአንድ ጎን ብቻ፣ ስሜታችንን በሚነካው ነገር ብቻ ነው ያደግነው። Psychological በሆነ ነገር ብቻ ነው ያደግነው እና mentally አላደግንም። ጥያቄ እንድንጠይቅ አያበረታቱንም። ስለዚህ ነው church ሄደን 45 ደቂቃ አንድ ሰው ይናገራል። ምንም ይበል ምን እሱ ያለው ትክክል ነው። እሱን አንቀን ይዘን መተን ተግባራዊ ልናደርገው ነው የምንሞክረው። አንጠይቅም። ብሏል ወይ? እሱ ሰባኪው ይበል፣ ግን ይሄ ብሏል ወይ? ዮሐንስ እንዳለው ጳውሎስ እንዳለው ይለናል። መጠየቅ ያለብን ሰባኪው ይበል፣ ግን ዮሐንስ ብሏል ወይ ነው ጥያቄው። ጌታ ኢየሱስ ብሏል ወይ? ይሄ መጽሐፍ ብሏል ወይ? ስለዚህ እድገታችን balance መጠበቅ መቻል አለበት። በልብም ማደግ አለብን፣ በመንፈሳዊም ነገር ማደግ አለብን፣ በአይምሮ ማደግ መቻል አለብን። ማሰብ መቻል አለብን። Critical መሆን መቻል አለብን። Critically think ማድረግ ከሃዲነት ይመስላቸዋል ሰዎች። እግዚአብሔር critically think እንድናደርግ ስለረዳን ልናመሰግነው ይገባል። ምክንያቱም ይሄ ፋከልቲ እኮ ለ animals አልተሰጠም፣ ለእንስሳት አልተሰጠም። ይሄንን የሚያክል ነገር እዚህ ጋር አንገቴ ላይ ሲያስቀምጥልኝ እግዚአብሔር እንድጠቀምበት ነው። አየሽ፣ አይምሮ እንኳን abuse ሆኗል በቅዱሳን ህብረት መካከል። We have to use it። ለ wrong ነገር አንጠቀምበት፣ ለክፋት አንጠቀምበት እንጂ አይምሯችንን መጠቀም መቻል አለብን። አንድ analogy ብቻ ተናግሬ ልጨርስ። አንዳንድ ጊዜ አይታችሁ እንደሆነ ቅድም እንዳልኩት unproportional የሆነ growth ያደጉ ሰዎች ጭንቅላታቸው ትልቅ የሆነና አንዳንድ ሰዎች ሌላ ሰውነታቸው ትንሽዬ የሆኑ ሰዎች አሉ አይደለም? Proportion አይደለም የአስተዳደግ። ስለዚህ ከነዚህ ሰዎች ጋር ጥል እንኳን ብንገጥም ያዙኝ ልቀቁኝ ማለት የለብንም። Unproportional ስለሆነ እድገታቸው ትልቁን part ገፋ ማድረግ ብቻ ነው።
ከኛ የሚጠበቀው። ያኔ balance ይስታሉ፣ ሚዛን ይስታሉ። ምክንያቱም አስተዳደጉ proportional አይደለም፣ ሚዛኑን የጠበቀ አይደለም። የመውደቅ እንትናቸው tendency ው high ነው ለነሱ፣ probability ው high ነው። እና እየወደቅን የተቸገርነውም አስተዳደጋችን proportional ስላልሆነ በልብ ስፋትም ማደግ አለብን፣ በአይምሮ ጥልቀትም ማደግ አለብን። ሐዋርያው ጳውሎስ እንዳለው ለክፋት ነገር ሕፃናት ሁኑ እንጂ በአይምሮ ሕፃናት አትሁኑ አይደለ ያላቸው። ስለዚህ አእምሯችንንም መክፈት መቻል አለብን። Church ስንሰማ፣ church ስንገባ፣ ቃል ስንማር ወይም ሲሰበክ በተደጋጋሚ እንደምንለው ከመኪናችን እኩል ውጭ አእምሯችንን ፓርክ አድርገነው መግባት የለብንም። As if አእምሮ የዲያብሎስ እንደሆነ ማለት ነው። አእምሮ የእግዚአብሔር ነው። ጭንቅላት የእግዚአብሔር ነው። የማሰብ ፋከልቲ የእግዚአብሔር ነው። ለዛውም የኛ እኮ የታደሰ ነው። ኢየሱስ ጌታ ነው አይደለም? ለዛውም የታደሰ አይምሮ ነው የኛ አይምሮ። ስለዚህ we have to use it even in the church፣ ሲሰበክም ሁሉ ማለት ነው። እና በልብም እንድናድግ ማሰብ አለብን፣ በአእምሮም እንድናድግ ማሰብ አለብን። ሶስት ነገሮች ነው የተናገርኩትኝ። መንፈስ ቅዱስ abuse ተደርጓል። እሱን ማስተካከል አለብን። ሁላችንም ተሞልተናል። አገልጋዩ የተሞላውን ነው ምዕመኑ የተሞላው። አገልጋዩ ጋር more Holy Spirit፣ እታች ደግሞ ምዕመኑ ጋር less ብሎ ነገር የለም። እንደሱ አይነት division አይሰራም። ሁለተኛ መጽሐፍ ቅዱስ abuse ሆኗል። እሱንም እናስተካክለው። Let's come back to the basic እናንብብ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ከዘፍጥረት 1 ምዕራፍ 1 ቁጥር 1 አንስተን እናንብበው በደንብ። በሶስተኛ ደረጃ አእምሯችንን የምንጠቀም፣ የሰይጣን አይደለም የእግዚአብሔር ነው። ጌታ ይባርካችሁ።
አሜን። እግዚአብሔር ይባርክህ ወንድሜ ይልቃል። በጣም important የሆኑ ሀሳቦችን ነው እየተናገረ እየሰማ ነው ያለ ነው። በልባችን እንያዘው፣ እናስምረው። እንደገና ደግሞ የህይወት መርሃችን አድርገን ልንይዘውም የሚገባ ሀሳብ ነው። አንዳንድ ነገሮችን highlight ላድርግ። በተለይ የጌታ ኢየሱስ ክርስቶስን ትምህርቶችን ብንመለከት ወደ ሞቱ አካባቢ ሊሄድ ሲል በጣም ያስተማረው ስለ መንፈስ ቅዱስ ነው። ለደቀ መዛሙርቶቹ ክርስቶስ ሊለያቸው ባለ ጊዜ በጣም ታወኩ። ያንን መታወክ ራሱ solution አድርጎ ያቀረበላቸው ከእርሱ በኋላ ሄዶ ስለሚመጣው መንፈስ በማስተማር ነው። ያ መንፈስ ቅዱስ ደግሞ ምን አይነት ስራ እንዳለው በህይወታቸው ደጋግሞ ነው ያስተማራቸው። እስከሚሄድበት ጊዜ ድረስ፣ እስከ ሞቱ ድረስ ስለ መንፈስ ቅዱስ አስተማራቸው። እንደገና ደግሞ ከሞቱ በኋላ ደግሞ ሐዋርያት ስራ ምዕራፍ 1 ላይ 40 ቀንና 40 ሌሊት እየታያቸው ስለ እግዚአብሔር መንግስት ነገራቸው ይልና አብ ስለተሰጠው ስለ ተስፋ ቃል ነው የነገራቸው። ያ ምን ያክል ለቤተ ክርስቲያን point እንደሆነ፣ መንፈስ ቅዱስ ጋር ያላቸው ግንኙነት ወይ ደግሞ የመንፈስ ቅዱስን ነገር point አድርጎ በመጨረሻው ሰዓት የተነገራቸው ያንን ነው። ያንን ጠብቁ ብሎ ነው የሄደው። ምክንያቱም መንፈስ ቅዱስን ሰው ካልተረዳ ወይ ደግሞ የመንፈስ ቅዱስን እውቀት በሙላት አንድ አማኝ ከሌለው ምንም ማድረግ አይችልም። ለዚህ ነው ጠብቁ ብሏቸው የሄደው። ጠብቁ። ያ መንፈስ ከወረደ በኋላ፣ ያ መንፈስ ከመጣ በኋላ ግን ከኢየሩሳሌም ጀምሮ እስከ ምድር ዳርቻ በህይወታቸው፣ በተልእኮ፣ በሁሉም አቅጣጫ ያ መንፈስ በሙላት በእነሱ ሲሰራ እንመለከታለን ማለት ነው። ስለዚህ አንድ አማኝ ዳግም ከተወለደ በኋላ መንፈስ ቅዱስ በውስጡ እንዳለ ማወቅና ማመን አለበት። ተጨማሪ ወይ ቅጥያ አይደለም። ከተሰጠን ከዘላለማዊ ህይወት ውስጥ ያለ ነው እንጂ ከላይ የሚደረብልን ጋቢ አይደለም መንፈስ ቅዱስ፣ ወይ ደግሞ በመንገድ እየሄድን የምንቀበለው አይደለም። ተሰጥቶናል። ነገር ግን በየጊዜው እንሞላለን። እሱ ችግር የለውም። ግን መሰረታችን ምንድነው? አለ ወይ የሚለውን ሳናምን ይጨመርልናል የሚለውን እንዴት መቀበል እንችላለን? ግን ተሰጥቶናል። ዳግም በተወለድንበት በዛ የዘላለም ህይወት ውስጥ መንፈስ ቅዱስን ተቀብለናል የሚለው ማመንና በእኛ ውስጥ ያለው መንፈስ ቅዱስ ግን ስፍራንና ቦታን እየሰጠ መለማመድ መቻል አለብን። ሂደት ነው። አንድ ደቀ መዝሙር ደቀ መዝሙርነቱን ራሱ የሚያረጋግጥበት አንዱ መንገድ እንደ በግ ከመንፈስ ጋር ያለው ህብረትና አንድነት ነው። ሁለተኛ ማወቅ ያለብን የእግዚአብሔር ቃል በጣም ልናሰምርበት የሚገባው የእግዚአብሔር ቃል በጣም ትልቅ ነገር ነው። ከድንቅና ከተአምራት በላይ የእግዚአብሔር ቃል ህይወታችንን መለወጥ ይችላል። ድንቅና ተአምራት ወደ እግዚአብሔር ሊመልሰን ይችላል። እሱም ትክክለኛው የሆነ ድንቅና ተአምራት ኢየሱስ ክርስቶስ ተአምራትን በሰራባቸው ጊዜያቶች በጠቅላላ የእግዚአብሔር ክብር ተገለጠ ይልና ሰዎችን በክርስቶስ ኢየሱስ አመኑ ነው የሚለው። ያ ምልክት ዓላማ አለው። ያ ምልክት ከዓላማ ጋር ነው የሚመጣው ማለት እሱም ትክክለኛ የሆኑ ተአምራቶች። ተአምራቶቹ ግን entertainment ከሆኑ፣ ወደ ቃሉና ወደ ክርስቶስ ኢየሱስ ካላመጡን፣ ክርስቶስን እንድናውቅና እንድናምን ካላደረጉን entertainment ነው። ዛሬ ያየነው ታምር ይሰለቸንና ከዛ የበለጠ ታምር የሚያደርግ ሰው እንፈልጋለን። ያንን ደግሞ ስናገኝ ከዛ የበለጠ ደግሞ ሌላ magic የሚሰጠን ሰው እንፈልጋለን። ለዚህ ነው ዛሬ ቁጥር የሚጠራ መጣ ብለን ስንደነቅ፣ ነገ ስም የሚጠራ መጣ ብለን እንደነቃለን። ከነገ ወዲያ ደግሞ ልብስ የሚጠራ መጣ ብለን እንደነቃለን። Magic ነው የምንለዋወጠው ማለት ነው። የእግዚአብሔር ታምር ግን በጣም ታምሩ በተገለጠ ምልክት ማግስት ክርስቶስ እንድንፈልግ ነው የሚያደርገው። ይሄ የትክክለኛ ተአምር ምንድን ነው? ምልክት ነው። በጣም የሚገርመኝ ነገር ሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ የተናገረው ነገር አለ። በጣም በሚገርም በተራራና በክብር ላይ ኢየሱስ ክርስቶስ ተገለጠ ይላል። እጅግ የሚገርም ምልክትን ተመለከትን ይላል። የሚገርም እኮ ነው። እዛ የኢየሱስ ክርስቶስ ክብር ተገልጦ አይተው፣ እነ ሙሴ ተገልጠው፣ ነቢያት ተገልጦ፣ ሕግም ተገልጦ፣ ሙሴና ኤልያስ ተገልጦ ያን ሁሉ ተመለከትን። በቃ እዛ ላይ አልቆሙም። ከዛ ግን እጅግ የጸና የትንቢት ቃል አለን ነው የሚለው። የንጋቱ ኮከብ ኢየሱስ ክርስቶስ በልባችን ደምቆ እስኪወጣ ድረስ ያንን ቃል እየተጠነቀቃችሁ፣ ሰው በጨለማ ስፍራ መብራቱን ይዞ እንደሚሄድ ያንን ቃል እየተጠነቀቃችሁ በህይወታችሁ ሂዱበት ብሎ መልእክት ጻፈላቸው ለእነዚህ ለተበተኑ ቅዱሳን። አይገርምም? የእግዚአብሔር ቃል በፍቅር ልንወደው ይገባል። ምክንያቱም ህይወታችን ነው። አሁን እኔ እንጀራ በጣም ነው የምወደው፣ በፍቅር በጣም ነው የምወደው። ምክንያቱም በቃ ደስ ብሎኝ ልኖርበት ስለምበላው ማለት ነው። ያ እንደው አይመጥንም የእግዚአብሔርን ቃል እንደው compare ለማድረግ ማለት የእግዚአብሔርን ቃል ልንወደው፣ በጨለማ ስፍራ እየተጠነቀቅን እንደ ብርሃን የምንይዘው፣ ፍጻሜያችንን ማሳመር የሚችለው የእግዚአብሔር ቃል ነው። ምክንያቱም ጥሪያችንን በከንቱነት እንዳያልቅ ማለት ነው። ወደ ግባችን ሳንደርስ፣ ወደ ጎላችን ሳንደርስ፣ ክርስቶስ ወደ ጠራን ጥሪ ሳንደርስ እንዳንቀር የሚያደርገው የእግዚአብሔር ቃል በሙላት ይኖርባችሁ ነው። ቃሉ ራሱ ይመክረን፣ ቃሉ በራሱ በሙላት ይኑርባችሁ ብሎ ይመክረናል። ስለዚህ ይሄ የአገልጋዮች ብቻ እንትን አይደለም፣ responsibility አይደለም። ስለምንሰብክ አይደለም የእግዚአብሔርን ቃል የምናነበው፣ ለመኖር ነው የምናነበው፣ ለህይወት ነው የምናነበው፣ ለመተንፈስ ነው የምናነበው። አሁን ኦክሲጅን እኛ እኮ የምንተነፍሰው ለመሳተፍ አይደለም፣ በዓለም ላይ ለመኖር ነው። የእግዚአብሔርን ቃል ለመኖር ነው የምንፈልገው። ስለዚህ ይሄ ለእያንዳንዱ ምዕመን ብሎ ይጠራ፣ አገልጋይ ተብሎ ይጠራ፣ ለእያንዳንዳችን እጅግ በጣም አስፈላጊ የሆነ ነገር ነው። ይሄ ገና ወደ ክርስቶስ ስንመጣ ሊነገረንና ልንማረው የሚገቡ ነገሮች ናቸው። ግን 20 ዓመትም 10 ዓመትም 30 ዓመትም በጌታ ቤት አድርገን መንፈስ ቅዱስን አለ እንደ እኔ ጋር እያለን የምንጠይቅ ከሆነ አደጋ ውስጥ እንደሆነን ምልክት ነው። አደጋ ውስጥ እንደሆነን በጣም ምልክት ነው። ስለዚህ ልንመለስና ወደ እግዚአብሔር እውነታ ልንገባ ይገባል። እግዚአብሔር አምላክ የተባረከ ይሁን። ወንድሜ ማይክ እንግዲህ ጨምርልን በውስጥህ ባለው ላይ። ጌታ ኢየሱስ ይባርክ።
እሺ፣ እግዚአብሔር ይባርካችሁ። በጣም ካስተዋልነውና ማለት ዋጋ ከሰጠነው እንደው የባከነውን ዘመናችንን እንኳን የምንክስበት እውነት ነው የተነጋገርነው እውነት። ዛሬ ብንጀምረው ይሄንን ነጋችንን በትክክል በጣም የሚደንቀው አሁን ሁለተኛ ጴጥሮስ ምዕራፍ 1 ላይ ያነሳሽው ሀሳብ በኋላ እሱን ከተናገረ በኋላ ጴጥሮስ በጎነት ላይ የሚጨምሩ፣ እግዚአብሔርን በመምሰል ላይ ወንድማማችነት ጨምሩ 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 የሚላቸው ነገሮች አሉ እዛ ላይ። እና መጨረሻ ላይ እነዚህ ነገሮች የሌሉት ይላል እውር ነው ይልና የቅርቡን ብቻ። እኔ እውር የሚመስለኝ ምንም የማያይ ነው። መቼም አንድ ሰው እውር ነው ከተባለ ምንም አያይም ነው የምንለው አይደል? በዚህ ቃል መሰረት ግን የቅርቡን የሚያይ ነው እውር። የቅርቡን እግዚአብሔር አርቀን እንድናይ አየሽ፣ የሩቁን ያዩ ሰዎች እነማን ናቸው ብንል አሁን ለምሳሌ ሙሴ ካደገ በኋላ ይላል። አሁን እኮ የሩቁን እንዳናይ ችግር የሆነብን አለማደግ ነው።
አለማደግ ነው። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ዕብራውያን ምዕራፍ 11 ቁጥር 25 እና 26 እንደዚህ አይነት ነገር ይናገራል። ካደገ በኋላ ከፍ ስንል የሩቁን ማየት እንችላለን። በመንፈስም ቢሆን ስናድግ አሻግረን ማየት እንችላለን። ፈርዖን ቤት ቁጭ ብሎ ሙሴ እኮ የፈርዖን የልጅ ልጅ እንዳይባል እንዲህ አለ ይበለን እንጂ ቃሉ እንዲህ አላቸው። በዛ ውስጥ በጣም ቁልፍ አልጋ ወራሽም ነው። የስልጣንን ጭምር ንግስናውን ጭምር ነው እምቢ ያለው። ለምን? የቅርቡን የሚያይ ዕውር አይደለም። እንዴት እንደዛ ሆነ? አደገ። ስለዚህ የሩቁን አየና ሁለት ነገሮች አወዳደረ። ጤነኛ ሰው የማያስመስል በግብፅ ከሚገኝ ብዙ ገንዘብ ይልቅ ብዙ ገንዘብ ስለ ክርስቶስ መከራ መቀበል ወይንም ደግሞ መነቀፍ እጅግ የሚበልጥ ባለጠግነት፣ ሁለት ገንዘብና መነቀፍ አወዳድሮ የሚበልጠውን ባለጠግነት መነቀፍ አድርጎ መርጦ ሄደ ይላል። ለእኛ እየተነገረን ያለው አሁን ገንዘብ ነው። የገንዘብ ባለጠጋ አደርግሃለሁ፣ ሚሊዮነር ትሆናለህ፣ ስብከት ሰምቻለሁ። አርቆ የሚያይ ሰው ግን ምነው አሳነሳችሁ? እኔ እኮ እሱን ዘልዬ እዛ ሌላ ነገር እያየሁ ነው። እኔ የሚታየኝ ሌላ ነው። ይህ ማለት ነገር ግን አሁን አንድ በጣም ወዳጄ አንድ ነገር ነግሮኝ ነበረ እና እሱን ልንገራችሁ፣ መቼም ይጠቅማል። አንድ የአገልጋይ ልጅ ነው፣ የፓስተር ልጅ ነው አለ እና Sunday school ሲማር Sunday school አስተማሪያቸው ታስተምራለች እና ስታስተምር እስራኤላውያንን እግዚአብሔር ከግብፅ አስወጣቸው፣ በመንገድ ላይ ሲመራቸው ሲወስዳቸው ቀይ ባህር ደረሱ እና ቀይ ባህሩን በዱላ ሲመታ እንዲህ ተከፈለና በመሀል እነሱ በደረቅ ሄዱ ስትል ልጁ ያው ልጅም ስለሆነ ባህር በዱላ ተመቶ ተከፈለ የሚለው አልተዋጠለትም እና ጥያቄ ስትል ጥያቄ ያላቸው ስትል እጁን ያወጣና በዱላ ሲመታው እንደዚህ ባህሩ ለሁለት ተከፈለ ይላታል። አዎ። ከዛ እነሱ በደረቅ ሄዱ ይላታል። አዎ። እሺ ይላል። ከዛ ደግሞ ትንሽ ቆይታ ጥያቄ አለ ስትል አሁንም እጁን ያወጣል። አይ በቃ ባህሩ እንዲና እንዲህ ነው የሆነው እና እነሱ በደረቅ ነው የተሻገሩት። እንዲሁ እንደጠየቀ እሷም ያንን እውነቱን እንደመለሰችለት ወደ ቤቱ ይገባል። እና ቤት ሲገባ አባቱ እንዴት ነበር ትምህርት ማሙሽ፣ ዛሬ እንዴት ነው ምን ተማርክ ሲል ይኸውልህ አባቢ ያለ ዛሬ በጣም የተማርነው ምን መሰለህ አለው። እግዚአብሔር እስራኤላውያንን ከግብፅ አስወጣቸው። ከዛ በምድረ በዳ ሲወስዳቸው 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 ቀይ ባህር ደረሱ እና ልክ ቀይ ባህር ጋር ሲደርሱ እግዚአብሔር ትልቅዬ ድልድይ ያመጣና በድልድይ ላይ አሻገራቸው ሲል አባቱ አገልጋይ ስለሆነ በኢየሱስ ስም ማን ነው እንደዚህ ያስተማራችሁ ብሎ አባትየው ሲያፈጥበት ምን አለ ልጁ? እንዴ አባቢ አትቆጣ እንጂ እሷ የነገረችንንማ ብነግርህ ትመታኝ ነበረ፣ የበለጠ ይሆን ነበረ ብሎ ለአባቱ እሱ በሚገባው መልኩ ቃሉን አሻሽሎ መናገሩ ነው። እኛን አሁን ችግር የሆነብን መጽሐፍ ቅዱስ ያለውን እውነት ለሰው በሚገባ መልኩ ድልድይ እየሰራን መስጠታችን ነው። ድልድይ እያደረግን መስጠታችን ነው እነዛን ሰዎች በሚገባ እንዳያድጉ ያደረጋቸው። የምናስተምራቸው እውነት እውነት ነው። እውነት በቃ እውነተኛ የሆነውን ነገር ነው መናገር ያለብን። እንዲህ ካልሆነ ይሄንን አታገኝም፣ በቃ አይሆንም። ድልድይ እያመጣን እያሻገርናቸው ሰዎቹ ደስ ይላቸው። ቅድም እንዳልሽው ነው። ተአምርን በማየት ተአምር እኮ ሁለት ሰዎች ይገርሙኛል። እኔ በተአምር ይሁዳ እንደ ይሁዳ ተአምር ያያል እንዴ? በ30 ብር ሲሸጠው ብዙ ተአምር አይቶ ነው። ኢየሱስን ወስዶ የሰቀለው ሰውዬ ማንም ከዛ በፊት ተደርጎ በማያውቅ መልኩ የተገነጠለ ጆሮ ተተክሎለት ነው ይዞት ሄደ። ዮሐንስ ምንም አይነት ተአምር አላደረገም፣ ግን ስለሱ የተናገረው እውነት ነበረ ብለው ብዙ ሰዎች በእርሱ አመኑ ይላል መጽሐፍ ቅዱስ። እኛ ምን ተአምር ከፈለግን እኛ ራሳችን ተአምር እኮ ነን። የእግዚአብሔር ስራ እኮ ተአምር ነው። ጠዋትና ተአምራት ደግሞ ችግር አለ እንዴ? የትም መሄድ እኮ አያስፈልገንም። የእግዚአብሔርን ተአምር ለማየት እኮ የትም ጎንበስ ማለት ከቻልን፣ እንዲህ እንደው መስታወት ላይ መቆም ከቻልን የእግዚአብሔር ተአምር ነው የሚታየው እኮ። ችግሩ ግን እኛን ወደ እግዚአብሔር ሊያደርሰን ክርስቶስ እንጀራ በላቸው፣ እንጀራ በላቸው።
አበላ በላና የሕይወት እንጀራ እኔ ነኝ አላቸው። እንጀራ እንዳይከተሉ። እኛ ሊገባን የሚገባው ነገር ምንድን ነው ነው? አሁን እንግዲህ አንድ ነገር ልበል እኔ እንደው ለማጠቃለልም ያህል ጳውሎስ በቆሮንቶስ ነበረ። ያው ቆሮንቶስ የግሪክ ከተማ ነች። በጣም ብዙ ፍልስፍና፣ ብዙ ሊታወቁ የሚገባቸው ብዙ ለመታወቅ የሚችሉ ነገሮች ያሉባት ከተማ ነች አይደለ? ግሪክ በእውቀታቸው፣ በጥበባቸው፣ በፍልስፍናቸው ብዙ የሚባልላቸው ከተማ ነች ግሪክ። እና እንዲህ የሚል ቃል የተናገረው እንዳንብበው በጣም አንደኛ ቆሮንቶስ 2 ላይ ነው። አንደኛ ቆሮንቶስ 2:2 ነው። በደንብ ይገባናል። እና ብዙ የሚታወቅበት ሀገር ገብቶ የጳውሎስ ሐሳብ ግን ምን እንደነበረ እንመልከት። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ቁርጠኝነትን እናያለን። ብዙ የሚታወቅበት ሀገር ላለማወቅ መቁረጥ፣ ከአንድ ነገር ውጪ ላለማወቅ መቁረጥ። ሌላው እዚሁ ላይ የምናየው ምንድነው? አሁን ያለንበትን ዘመን እስቲ ሁሉ ተንታኝ፣ ሁሉ ፖለቲከኛ፣ ሁሉ አክቲቪስት፣ ሁሉ ዜና አንባቢ፣ ሁሉ ሰው አዋቂ። አንድ ልጅ ስታድጊ ምን መሆን ትፈልጊያለሽ ሲላት አባቷ ጠቅላይ ሚኒስትር አለችው አሉ። ስትለው አይ ብሎ ተከዘ። ከዛ እንዴ ድሮ አንተ መሆን ትፈልግ አልነበር እንዴ? አሁን እሷ ብትሆን ምን ችግር አለበት ብለው እናትየው፣ የሰውየው እናት ልጁን ይጠይቃሉ፣ የልጅቷ አያት። ከዛ በኋላ አይ እማዬ ያለ ሰውየው፣ አንድ ጠቅላይ ሚኒስትር ብዙ ህዝብ በሚመራበት ጊዜ ነበር እኔ ስፈልግ የነበረው። አሁን ግን አንድ ጠቅላይ ሚኒስትር በብዙ ህዝብ በሚመራበት ዘመን እንዲህ መፈለጓ ይቸግራታል ብዬ ነው ሲል መለሰ አሉ። ምን ልልሽ ነው፣ እንዲህ አይነት በቃ አለ አይደለም፣ ሁሉ ሰው መሪ፣ ሁሉ ሰው ተንታኝ፣ ሁሉ ሰው አዋቂ፣ ሁሉ ተቆርቋሪ፣ ሁሉ ወጥቶ የሚጮህ፣ ተንበርክኮ እግዚአብሔርን የሚጠይቅ፣ ያለሁት ለዚህ ነበረ፣ ለዚህ ጉዳይ ነው እኔ ያለሁት። እኔ እኮ ከየትኛውም ወገን አይደለሁም። እኔ ከእግዚአብሔር ወገን፣ ከእግዚአብሔር፣ ምክንያቱም ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ ነው የሚለው አንደኛ ጴጥሮስ 2:9 ላይ። ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። አሁን የእግዚአብሔር ወገን ነኝ። አሁን ማንንም በክርስቶስ ቢሆን አዲስ ፍጥረት ነው። አሁን የተጠራ ነው ሰዎችን ከእግዚአብሔር ጋር ለማስታረቅ ነው። የማስታረቅ አገልግሎት በእኔ አለ። እንዲህ እንዲህ ስለሆነ አሁን እኔ የተጠራሁት ለዚህ ነው። ሌላ ነገር ለማወቅ፣ ሌላ ነገር ውስጥ ገብቶ አስተያየት ለመስጠት፣ ሌላ ነገር ውስጥ ገብቶ ተንታኝ ለመሆን ጊዜው እንደውም እኮ ጳውሎስ ያለበት ዘመን እኮ ገና 2000 ዓመት በፊት ነው። እኛ ያለቀ ጊዜ ጫፍ ላይ ቆመን የፖለቲካ ተንታኝ መሆናችን እጅግ ያሳዝነኛል። ማለት ጫፍ ላይ ቆመናል። አሁን ሊነገር የሚገባው ሰላምን እኮ የሚያመጣው ክርስቶስ እንጂ ሰልፍ አይደለም። ሰላም በሰልፍ አይመጣም። ሰላም የሚመጣው በክርስቶስ ነው። ሰዎች ወደ ክርስቶስ ወንጌል ቢመለሱ የሚያርዱ ሰዎች ይቀነሳሉ፣ ወደድንም ጠላንም። ሰው ስለቱን ወደ መጣል ይጀምራል፣ ወንጌልን ማንሳት ይጀምራል። ግን እኛ ግን በለው በለው የምንል ሰዎች ሆነን ይሄ ዘመን ክርስቲያኑን አማኙን ከእውነተኛ አማኙ ለመለየት የሚቸግርበት ዘመን ላይ ነንና ቁርጠኞች መሆን አለብን። ቆራጦች፣ ቆርጬ ነበር እንዳለ ጳውሎስ የሚያስጥለንም የሚያድነንም ቆርጠን የቆረጡ ሰዎች ማፍራት ስንችል እና እንቁረጥ፣ የሚቆርጡን ሰዎች እናፍራ። ከማይመስሉን ጋራ በወንጌል ስም ሌላ ነገር ከሚያራምዱት ጋር ፈጽሞ በፍቅር እየወደድናቸው ስለ ዓላማችን ግን እንለያያለን። በቃ አይሄዱም። እውነትን ይዘው ዓላማቸውን ቀይረው የሚያዋጣው ይሄ ነው ብለው ሲመጡ አብረናቸው እንሰራለን። ከዚህ ውጭ ግን ጠንካራ አቋም ያስፈልጋል። ለሰዎች እውነቱ ሊነገራቸው ይገባል። ክርስቶስ የቅርቡን የምናይ እውሮችን አይደለም ያፈራን፣ አርቀን የምናይ ብድራታችንን ተመልክተን የምንሮጥ ያደግን ሰዎች ጨካኞችን ነው ክርስቶስ ያፈራን እና ይሄ ሊሆን ግድ ነው ብዬ ልጨርስ።
አሜን። ማይክ፣ እግዚአብሔር ይባርክ። እንግዲህ በብዙ ምሳሌ በምሳሌ የሚያስተምራቸው ነበር ተብሎ እንደተጻፈ አንተም በብዙ ምሳሌ ነው እንግዲህ ነገሮችን እያስረገጥክልን የነበረው። ጌታ ኢየሱስ ይባርክ። እግዚአብሔር bridge ን ከመስራት ጌታ ያድነን። በጣም ትልቅ የሆነ ነገር ነው። ብዙ ጥቅሶች hijack የተደረጉትም በዚህ ይመስለኛል። አንዳንድ ጥቅሶችን ሳይ እቺ ዛሬ hijack ተደርጋለች እላለሁ። በቃ ከቦታዋ ተነስታ ወደማትፈልገው እንድትበር ትደረጋለች እና bridge በሰራን ቁጥር እንደዛ ነው የምንሄደው እና መዋጥ ይሻለናል። የእግዚአብሔርን እውነት በወረደበት ወይ በመጣበት ልክ ብንውጠው ያድነናል። ደግሞ አላማው በደንብ አድርጎ ይገባናል። ጌታ ኢየሱስ የተባረከ ይሁን። ማይኮ፣ እግዚአብሔር ይባርክ። ወንድሜ ይልቃልም በውስጥ ያለውን የመጨረሻውን ሀሳብ ደግሞ አንተም ጨምርልን። እግዚአብሔር ይባርክ።
አሜን። እሰማለሁ አይደለ? አዎ። እንግዲህ ያው ንግግራችን የክርስቶስን አካል፣ የክርስቶስን ማህበረሰብ በተመለከተ ነው። Judgmental ሆነን አይደለም እየተናገርን ያለ ነው። ምክንያቱም አንዳንድ ሰው አይታወቅም፣ እንደዛ ሊያስብ ይችላል። የሆነ ራሳችንን በጣም እንደ righteous እንደሆነ ሰው consider አድርገን ግን እነሱን እየመታን እየደበደብናቸው የሚመስላቸው ሰዎች ካሉ እንደሱ አይነት አመለካከት የተሳሳተ ነው። እያደረግን ያለነው ነገር ምንድን ነው? የሳትንበትን ቦታ፣ የተሰበረብንን ቦታ ስለሱ እያወራን ነው። ስለሱ የምናወራው ደግሞ አንደኛ ችግራችን expose መሆን አለበት፣ መታወቅ አለበት። የቱ ጋ ነው ነገርየው የተበላሸው? የቱ ጋ ነው ቁናው ከእጃችን ላይ የወደቀው እና ቁና ውስጥ የነበረው ነገር የፈሰሰብን የቱ ጋ ነው? እሱን ስናቀው ነው ቁናውንም የምናገኘው፣ ከቁናውም የፈሰሰብንን ነገር ማግኘት የምንችለው። እና የምናወራው ፈውስ ለማምጣት ነው እንጂ አገልጋዮችን፣ እኛም አገልጋዮች ነን፣ አገልጋዮችን ጃጅ እያደረግን አይደለም። በአንቺም ውስጥ በወንድሜ ማይክም ውስጥ እንደዚህ አይነት concept ፈጽሞ እንደሌለ ሰዎች እንዲያውቁ ፈልጋለሁ። እኔ አሁን መጨረሻ ላይ ማለት የምፈልገው ነገር ምንድን ነው? በክርስቶስ ማህበር ውስጥ እግዚአብሔር እድል ሰጥቶን የምናገለግል ሰዎች፣ እንደዚህም ኦንላይን ሊሆን ይችላል፣ ደግሞ in person ም ሊሆን ይችላል። ሰዎች ያለንበት ድረስ መጥተውልን በህንፃ ውስጥ ተሰብስበንም ሊሆን ይችላል። በአገልግሎታችን ውስጥ እነዚህን ነገሮች ብናስባቸው ደስ ይለኛል። የትኛውን ነገር ብናስብ፣ አገልግሎታችን በየትኛውም አቅጣጫ፣ የቤተክርስቲያን አገልግሎት በየትኛውም አቅጣጫ ሰዎችን የኛ ማድረግ አይደለም፣ የኔ ማድረግ አይደለም አላማው። የአገልግሎት አላማ ፈጽሞ፣ በተለይ አዲስ ኪዳን አገልግሎት፣ የ Old Testament ማለት እንችላለን፣ ሰዎቹን ከጠራቸው ከእግዚአብሔር ጋር ማገናኘት ነው አላማው። ፈጽሞ ይልቃል የሚደምቅበት፣ ማይክ የሚደምቅበት፣ ክብር የምትደምቂበት አይደለም አገልግሎት። ግን these days የምናየው ነገር ምንድን ነው? ልክ እንደ commodity ነው የምናስበው። አገልግሎት የመሰላሉ ጫፍ ላይ ተስፈንጥሮ የመውጫ አድርገነው ነው የሚታሰበው። ሰዎች እንደዛ ነው የሚያስቡት። አገልግሎት is not የ spring board አደለ? እዚህ ጋር ረግጠነው እዛ የሚያደርሰን ወይም roller coaster አይደለም አገልግሎት። አድርጎን የሆነ ቦታ የሚያደርሰን ነገር አይደለም። አገልግሎት ከዚህ በፊት ለአንድም ሰው ብያለሁኝ። አገልግሎት በሁለት ነገር ልንገልጸው እንችላለን። አንደኛ፣ ወደድንም ጠላንም አገልግሎት ፎጣ ማንሳት ነው እንጂ ሰዎች ለእኛ መጎናጸፊያ የሚያነሱበት ነገር አይደለም። ፎጣ ማንሳት ነው፣ አለቀ። ፎጣ የምናነሳው ደግሞ የእኛ ነገር አጥበን የእኛ ነገር ለማድረቅ አይደለም። እውነተኛ አገልጋይ ከሆንን ፎጣ የምናነሳው የቆሸሹ እግሮችን አጥበን የቆሸሹ እግሮችን ለማድረቅ። ይሄ ነው አገልግሎታችን መሆን ያለበት። ይሄ ነው የቤተ ክርስቲያን ስለ አገልግሎት ሊኖራት የሚገባ ግንዛቤ ይሄ ነው። ሌላው አገልግሎት መሰላል መውረድ ነው እንጂ መሰላል መውጣት አይደለም አገልግሎት አይደለም። አሁን የትም እስቲ እንሂድ፣ እንደው ለእውነት ካወራን ማለት ነው። ብዙዎቻችን ፋቅ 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 ብንደረግ ስለ አገልግሎት ያለን definition መሰላል መውጣት ነው የሚመስለን። መሰላሉን ወጥተን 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 ከላይ ወደ ታች ሰውን ችምችም ብሎ ሰውን ማየት ነው የምንፈልገው።
አይደለም? እና እየመጣ እዛ መሰላሉ ጫፍ ላይ የፍቅርም ስጦታ እንበለው፣ አስራትም እንበለው፣ መባም እንበለው፣ ብቻ እየመጣ እንዲበትን ነው የምንፈልገው። That's not አገልግሎት። እሱ አይደለም አገልግሎት። ጌታ እያወራ ያለው አገልግሎት ስለሱ አይደለም። እውነት የአገልግሎት mentality ካለ፣ እውነት ጌታ ስለ አገልግሎት የተናገረበት መንፈስ ከገባኝ መሰላሉን ነው የምወርደው። ከላይ ወደ ታች ነው የምወርደው። That's what Jesus did አይደለም? እግዚአብሔር ይመስገን። ጌታችን እኮ እሱን እኮ ነው ያደረገው። የሆነ እሱ ጭቃ እንዳይነካው፣ እኛ የሰመጥንበት ጭቃን እያየው እኛ ጭቃ እንዳይነካው ተስፈንጥሮ መውጫው በዛ ነው አይደለም ያለን። መጥቶ በጭቃ ቆሽሾ ነው ጎትቶ ከነ ጭቃችን ያወጣን አይደለም? This is አገልግሎት። እኛ መቆሸሽ አንፈልግም። ሰዎች መቆሸሽ አይፈልጉም። ሰዎች ራሳቸውን አንዳንድ ጊዜ ግን ከኃጢአተኛ ጋር identify ማድረግ ሁሉ አይፈልጉም። ምክንያቱም we think we are righteous። ይሄ ትክክለኛ አመለካከት አይደለም። አገልግሎታችን የፎጣን ማንሳትና የመውረድ ነው። ሌላው ደግሞ ቅድም እንዳልኩት አገልግሎታችን እኔ የጠፋው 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 የሚሄድበት ነው አገልግሎት። እኛ እየበራን ከሄድን ስራ እየሰራን ሊሆን ይችላል፣ ግን እያገለገልን አይደለም። አገልግሎት ደግሞ ስራ አይደለም። የሆነ activity እኮ አይደለም አገልግሎት አይደለም። በዚህ ጋር ሲፈስ በዚህ ጋር መድፈን፣ በዛ ጋር ሲቀደድ በዛ ጋር መስፋት፣ እሱ አይደለም አገልግሎት። አገልግሎት በክርስቶስ መንፈስ እያገለገልን፣ ቅድም ማይክ እንደተናገረው ከክርስቶስ ሌላ ማንም ምንም ላላውቅ ምን ብዬ ነበረ ያለው ጳውሎስ። የኔ ግብግብ ዘንድሮ ግን እኔን ማስተዋወቅ ነው አይደለም። በቃ እኔ ከ A እስከ Z እኔ ነኝ መታየት ያለብኝ። It's about me እንዲሆንልኝ ነው የምፈልገው። ሰዎች እንዲያጥኑልኝ ነው የምፈልገው። ሰዎች ሶስት ጊዜ እንዲያጨበጭቡልኝና ሶስት ጊዜ ጌታ ይባርክ እንዲሉኝ፣ ጀርባዬን መታ መታ አድርገው bravo ሳምንት እንዳትቀር እንዲሉኝ ነው የምፈልገው። ለምን? አገልግሎት is about me አድርጌ ነው የማስበው። ጌታ ግን ስለ አገልግሎት የተናገረው እውነት አይደለም። እንዲሁም እኛ የማንበቃ ባሪያዎች ነን በሉ አይደል ያለው። ምን አይነት concept ነው ይሄ concept? እኛ ስራውን እየሰራን እኮ ነው። ስራውን የምንሰራው እኛ ነን፣ የሚከብረው ግን ሌላ ነው። ሃሌሉያ! ይሄ እውነት ነው። በቃ እኛ ነን የምንሰራው ስራውን፣ በእኛ ውስጥ የእግዚአብሔር ጸጋ ይገለጣል፣ ክብሩ ግን የሱ ነው። ምክንያቱም እኛም የሱ ነን፣ ስራውም የሱ ነው። እችን ተናግሬ ልጨርስ። I hope እየጨረስን ነው አይደለም? እችን ተናግሬ ልጨርስ። እንትን ሁሌ አነሳዋለሁ ከአገልግሎት ጋር በተያያዘ መልኩና ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው የቆሮንቶስ ሰዎች ፉክክር ውስጥ ገብተዋል አይደለም? በቁጥር ምናልባት 40 45 ቢሆኑ ነው። ብዙ ጊዜ እለዋለሁ ይህን ነገር፣ ግን አራት ቦታ ተከፋፍለው የተወሰኑት አጵሎስ ላይ ተንጠልጥለዋል። No, no, no፣ እንደ ጳውሎስ እንደ አጵሎስማ ማንም የለም የሚሉ ነበሩ። ሌሎቹ ደግሞ ኬፋ ላይ፣ እንደ ኬፋማ የለም፣ ጌታን እኮ በአይኑ ያየው እሱ ነው ብለው ኬፋ ላይ ተንጠልጥለዋል። ሌሎቹ ደግሞ no፣ ጳውሎስ ነው፣ ጳውሎስ ነው እኮ ይህችን ቤተክርስቲያን አምጦ የወለዳት፣ በወንጌል የወለዳት እሱ ነው የቆሮንቶስ። አንዳንዶች ደግሞ የጳውሎስም የጴጥሮስም የአጵሎስም ነን የሚሉትን በካልቾ መተዋቸው እኛ የክርስቶስ ነን ይላሉ። እነሱም ውሸታሞች ናቸው። አየሽ፣ እኛ የክርስቶስ ነን የምንለው እነዛን በካልቾ እየመታን አይደለም። ስለዚህ እንዲህ አራት ቦታ ለተሰበጣጠሩት ሰዎች፣ 40ና 45 ቢሆን ነው ቁጥራቸው። እንዲህ ለተሰበጣጠሩት ሰዎች ጳውሎስ ምን ይላቸዋል? እናንተ የእግዚአብሔር እርሻ ናችሁ ይላቸዋል። ይሄ የሚገርም አባባል አይደለም? እኔ ነኝና የወለድኳችሁ የእኔ እርሻ ናችሁ አይደለም የሚለው። Advantage ነበረው ከሶስት ከአጵሎስም አይደለም ከኬፋም በላይ እኮ advantage ነበረው። እሱ ነው በወንጌል የወለዳቸው። ግን ምን ነው ስትቆርሱ ለእኔ ያሳነሳችሁት አይደለም ያላቸው። እሱም ምንድን ነው የሚላቸው? እንደውም ከእኔም ላይ ውረዱ ነው የሚላቸው። የእኔም አይደላችሁም፣ you don't belong to me ነው የሚላቸው። You belong to Jesus ነው የሚላቸው። ምክንያቱም እናንተ የእግዚአብሔር እርሻ ናችሁ፣ ደስ አይልም? የእኔ እርሻ ናችሁ አይላቸው። የእግዚአብሔር ህንፃ ናችሁም ይላቸዋል። ደግሞ የእግዚአብሔር ቤተ መቅደስ ናችሁም ይላቸዋል። ሶስቱንም እርሻ፣ ህንፃ፣ ቤተ መቅደስ የሚለውን ቃል qualify እያደረገ ነው የተናገረው። የእግዚአብሔር እያላቸው ማለት ነው። የጳውሎስም አይደሉም፣ የአጵሎስም አይደሉም፣ የኬፋም አይደሉም። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ እኛን አይደለም የምንተክለው። በአገልግሎት ስም መትከል ማቆም አለብን። እስከ ዛሬ ሞክረነዋል። ለነገሩ አሁንም አንዳንድ ሰዎች አላቆሙም። ፌስቡክ ባለፈው ሳምንት እንዳልነው ፌስቡክ ብንከፍት አሁንም ሰዎች ስማቸውን ተከላ ላይ ነው ያሉት። ስማቸውን መትከል ነው የሚፈልጉት። እሱ አገልግሎት አይደለም።
የጌታን ስም እንደ ሰንደቅ ዓላማ ማውለብለብ መቻል አለብን። ጌታን አንደኛ ማድረግ መቻል አለብን። በገዛ ደሙ የዋጃትን አይደለ የተባለው? በእኔ ደም አይደለም ቤተክርስቲያን የተመሰረተችው፣ በአገልጋይ ደም አይደለም ቤተክርስቲያን የተመሰረተችው። ስለዚህ በገዛ ደሙ የተዋጀችውን የክርስቶስን ቤተክርስቲያን መልሰን የባለቤቱ እናድርጋት፣ አንሰልጥንባት። Private limited company አይደለችም። የእንትና ቤተክርስቲያን ጋር ነው ዛሬ የሚሄደው አይባልም፣ ነውር ነው። እንትና ቤተክርስቲያን የለውም። ድርጅት ሊኖረው ይችላል፣ ማህበር ሊኖረው ይችላል። ቤተክርስቲያን ግን አይኖረውም ፈጽሞ። ቤተክርስቲያን የእግዚአብሔር ናት። ስለዚህ እንደዚህ ማሰብም ያለብን ይመስለኛል ለማለት ያህል ነው።
አሜን። ወንድሜ ይልቃል እግዚአብሔር ይባርክ። በጣም ትልቅ ነገር ነው እየተናገርክ የነበረው፣ ደግሞም የእግዚአብሔር እውነት ነው። እግዚአብሔር የተባረከ ይሁን። አሁንም ብዙ ጊዜ አንዳንድ ጨለማዎች ሲበዙ ጨለማዎቹ በብርሃን የሚለወጡ አይመስለንም። ክፉ ነገሮች የሚስተካከሉ መስሎ አይሰማንም። ክፉ የሆነው ነገር በልጦና ተገልጦ ሲወጣ ይሄ ነገር አይ የሚስተካከል አይመስለኝም ብለን ቶሎ ተስፋ እንቆርጣለን። ግን ተሐድሶ የሚጀምረው ከራስ ነው። አሁን እዚህ ቦታ ላይ እንኳን የሰማን የተናገርን ሰዎች እያንዳንዳችን ማለት ነው ጌታ እንደሚወደው እና እንደሚፈልገው የሆነውን ህይወት ለመኖር ብንወስን ራሳችንን እናድናለን። ሁልጊዜ እግዚአብሔር አንዳንድ ሁኔታዎችን ለማደስ ሲመጣ individual በሰዎች ህይወት ውስጥ በሰዎች ውስጥ ይመጣል። ያ individual ደግሞ በማህበር እየቀጠለ ይመጣል። ስለዚህ ከንግግራችንም ከአካሄዳችንም ከልምምዳችንም ከብዙ ነገር እንደ እግዚአብሔር ቃል ሆኖ ወደኛ ከመጣው ነገር የተነሳ ተሐድሶን እናድርግ። ሰምተናል፣ ተነጋግረናል ምናምን ብለን ደግሞ ብቻ እንዳንወጣ ማለት ነው። ይህ ሁሉ የወንድሞች ንግግር ዓላማው ምንድን ነው ቢባል ለውጥን ለማምጣት ነው፣ ህይወት እንዲሆንልን ነው። አሁን በእኛ መካከል በጣም ብዙ ወገኖች እየሰማን ነው፣ ላይኑ ላይም በፌስቡክም በሁሉም ከዚህም በኋላ በዩቱብም ይህን ነገር እናወጣዋለን፣ እናያለን። በጣም ተሐድሶ ቤተክርስቲያን ያስፈልጋታል። ተሐድሶ ውስጥ መግባት አለብን በሁሉም አይነት መንገድ። ልባችን ለክርስቶስ እውነት መቅናት አለበት። በእኛ ውስጥ ሆኖ ደግሞ ያ መንፈስ ይቀናል። የእግዚአብሔርን እውነት የእግዚአብሔርን ሀሳብ በቤተክርስቲያን እንዲሆን መንፈስ ቅዱስ ራሱ በእኛ ይቀናል። ይሄ ሀሳብ የኛ ሳይሆን ወይ ደግሞ ፍላጎቱ የኛ ሳይሆን የእግዚአብሔር ነው። ስለዚህ እግዚአብሔር ለሱ ለሆኑ ሀሳብ ደግሞ መንፈሱንና ጸጋውን ለቅዱሳን ይሰጣል። መፈለጉ ካለ እግዚአብሔር ሁሉን የሚያደርግ አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ወንድሜ ይልቃል እግዚአብሔር አምላክ ይባርክህ። ወንድሜ ማይኮ እግዚአብሔር አምላክ ይባርካችሁ። ይህንን የእውነትን ቃል በመካከላችን መጥታችሁ ስላስተማራችሁን አይናችን እንዲከፈት ህይወታችን እንድንመረምር እንድንወጣ።
አልሰማሽም ክብርዬ?
አይሰማም?
እኔ ልሆን እችላለሁ። Mic ይሰማል?
Mic ይሰማል ላይ ነው።
እኔ በቫይበሩም በእንትኑም በዚህ በዙሙም በእንትን በስልኩም ነው ያለሁትና የስልኩ አይሰማም። እኔ በዙሙ ነው የምሰማሽ።
Okay፣ እስኪ ይሰማል ወገኖች ላይ እንዳያላችሁ አንድ ድምፅ ሰምቼ ነበር። ይሰማል?
ተቆራርጠሻል። ከዛ ወጥ
Okay፣ እሺ፣ phone ልለውጠው። እሺ፣ አሁን ይሰማል ብዬ አስባለሁ። Earphone ኤን ዛሬ የረበሸችው ማለት ነው። እሺ፣ እግዚአብሔር የተባረከ ይሁን። ወደ እየጨረስን ነው ያለ ነው። ጌታ ኢየሱስ ይባርካችሁ እያልኩ ነበር። ወንድሞቼን እየባረኩኝ ነበረ። እስኪ ስለነበረን ጊዜ ማይኮ ጌታን አመስግንልንና ወገኖቻችን ቀጥለው ፕሮግራም ይረከባሉ። ላይኑ ላይ ለእነሱ እንሰጣቸዋለን። እግዚአብሔር አምላክ ይባርክ።
አሜን። እሺ እንጸልይ። እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ደግሞ በሰጠህን ጊዜ ሁሉ ጌታ ሆይ አንተ ራስህ በመንፈስህ አማካኝነት ቃልህን እንድንነጋገር እግዚአብሔር ሆይ በማንም ላይ ለመፍረድ ሳይሆን ቅድምም እንደተነጋገርነው እግዚአብሔር ሆይ እውነትን ለማወቅ ስለሚጠቅመን ስህተቶቻችንን አንስተን ቃልህ እንደሚለን ከወዴት እንደወደክ አስብ እንደሚል ቃልህ የት ጋር ነው የወደቅነው የሚለውን ተነጋግረን እንዴት መነሳት እንዳለብን በቃልህ መሰረት አይተናል፣ ተምረናል። ስላስተማርከን እናመሰግንሃለን። ስለመከርከን፣ ስንገስጽ እኛም አብረን ስለተገሰጽን፣ ስንመክር እኛም አብረን ስለተመከርን እግዚአብሔር አምላክ ሆይ እናመሰግንሃለን። አሁንም በሰማነው እውነት ጌታ ሆይ መንገዳችንን መርምረን እንድናስተካክል እርዳን። ከአንተ ጋር እንድንራመድ ፈጽመን ጌታ ሆይ መሞት እንድንችል ኢየሱስ ክርስቶስ ፈጽሞ ሞቶ ነበርና ተብሎ እንደተጻፈ አንተን በመምሰል ከአንተ ጋር አብረን መሞት እንድንችል እርዳን። ቃልህን ተርበን በቃልህ መሰረት እግዚአብሔር ሆይ ለመራመድ እንድንችል የቃልህን በሮች ለእያንዳንዳችን ክፈትልን እንድናጠናው ከቃልህ ጋር ጌታ ሆይ በእውነት እህቴ እንዳለችው ልክ እንደ ኦክሲጅን እንደሚያስፈልገን አምነን እንድንጣበቅ እግዚአብሔር አባት ሆይ ሁሉን አዋቂ ሳይሆን ሁሉን እምቢ ብለን አንተን አዋቂዎች መሆን እንድንችል እግዚአብሔር ሆይ ጳውሎስ እንደቆረጠ መቁረጥ እንድንችል እርዳን። ስለነበረን ጊዜ ሁሉ ተመስገን። በዚህ ይህን የሰሙትን ወገኖች ሁሉ ጌታ ሆይ እርዳ፣ ባርክ። በቀሪው ጊዜያችን በሚኖረውን ፕሮግራም ሁሉ እግዚአብሔር ሆይ አንተ ተናገር፣ አንተ ሀሳብን ፈጽም። በጌታ በኢየሱስ ስም አሜን።
አሜን። ማይኮ ወንድሜ ይልቃል እግዚአብሔር ይባርካችሁ፣ ተባረኩልን።
አሜን።
ከዚህ በኋላ ፕሮግራም ትረከብ ወገኖች።